ትነጋገራላችሁ። ምንድን ነው እኔ ይሄንን ያለ ማርያም ሕይወት የለም የሚለውን ሳይ like Jewish ኦች የሆነ ነገር ጌታ ኢየሱስ ክርስቶስ ትክክለኛ ነገር እንኳን ሲናገር አሁን another way ከዚህ ለምሳሌ ዮሐንስ 8 ላይ አለ እና እኔና አብ አንድ ነን ሲል blasphemy ብለው ይጮሁ ነበር አንዳንድ ነገር። አሁን same thing ያለ ማርያም ሕይወት የለም የሚለውን ሳይ እንደ blasphemy ነው ያየሁት። ምክንያቱም ይሄ ጥቅስ ከዚህ በፊት ውይይት ላይ ታክሲ ላይ ተለጥፎ ነበረ እና ይህንን በጥያቄና መልስ በውይይት ቆይ አንድ ጊዜ Statement ኤን ላስቀምጥና ወደ እንትን እመጣለሁ።
ጌርሳም። ጌርሳም።
ቆይ ሚኪ ሀሳቤን ልጨርስ።
No, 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 no. No, no. No, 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 no. በጣም አመሰግናለሁ።
ሀሳቤን ልጨርስ።
No፣ ለምን እንደማላስጨርስ ልንገርህ።
ንገረኝ።
በጣም respectful ሆነን
አንተ እኛ ጋር መጥተህ ሀሳብህን ትጨርሳለህ ሚኪ።
ቆይ ቆይ፣ አይ ሀሳብን ሀሳቤን ተሳድቤ አላወራም ወይንም የማይመስል No, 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 no.
ምንም አልተሳደብኩም። አልተሳደብኩም ግን አልተሳደብኩም።
Respectful ባልሆነ መንገድ ካወራህ Sorry, no, no, no፣ አይ።
Blasphemy ስድብ ነው። Blasphemy ስድብ ነው።
ይኸውልህ ጌርሳም፣ እንዲህ ጥቅስ ላይ አንብቤ መኪና ላይ አንብቤ ምናምን ምናምን እሱን ይሄ
No. ሀሳቤን ልጨርሳ። ምን ለማለት እንደፈለኩ አላወቅም።
አሽሙር ወንጌል just accept ስለማላደርግ ነው። ምናልባት በክብር እድል ሰጠውና ዝም ብለን ስናዳምጥ ጥያቄ ብታቀርብ
No፣ ለማለት የፈለኩትን አስጨርሰኝ። አስጨርሰኝ
ወደ point እሺ፣ አሁን አላስጨርስህም፣ ግን ወደ point ሂድና ጥያቄን የምታነሳው ጥያቄ ካለ ጥያቄህን ብትሰጥ ጌርሳም እኔ ደስ ይለኛል። ምክንያቱም በ respect ነው እያወራህ ነው፣ ግን ወዳልሆነ መንገድ እየሄድክ
Yes ሚኪ፣ አንተ እኛ ጋር ስትመጣ በ respect የፈለግከውን ትናገራለህ፣ ደቂቃ እየተሰጠ ከዛ በኋላ ያንን refute እናደርጋለን።
እኔ የፈለግኩትን አልናገርም።
እኛ refute እናደርጋለን እንጂ never yeah እንደዛ ነው አክብረናችሁ ነው የምንቀበላችሁ።
አይ
ሚኪ ብዙ ጊዜ መጥተህ ትናገራለህ።
እኔም እኮ አክብሬ አክብሬ
ወደ እኔ ሀሳብ እና እኔ የምፈልገውን ተናገር ብለን አናውቅም።
እኔ ሀሳብህን ተናገር፣ ሀሳብ ወደ እኔ ሀሳብና እኮ አላልኩህም። ትችትና
ሀሳቤን ልናገር ነው የገባሁት እንጂ እኔ አንተን ሀሳብ ልናገር አይደለም የገባሁት።
እኔ ሀሳቤን መች ተናገር አልኩ። ትችትና ነቀፌታውን ተውና ወደ ጥያቄው ሂደህ
ትችት አይደለም፣ Reality የሆነውን ነው የምነግርህ። Reality ትችት አይደለም፣ reality የሆነ ነገር ነው የምናገረው። እኔ ደግሞ አሁን ምንድን ነው ነገሮችን አዛምጄ ነው።
ስለዚህ አሉባልታ ሳወራ ስማኝ አዳምጠኝ፣ አሉባልታም ቢሆን አዳምጠኝ እያልከኝ ነው።
አሉባልታ አይደለም። ልጨርስና ከዛ በኋላ ጀጅ ታደርገኛለህ። ሀሳቤን ልጨርስ።
እኮ ቀጥታ ወደ ጥያቄ
ምላሴ ላይ ነው የቆምከው።
ወደ ጥያቄው መሄድ ትችላለህ። ካልቻልክ ምናልባት ሌሎች ወንድሞች ካሉ through the point ወደ ጥያቄው ገብተው ምክንያቱም
No ይሄን point ስናነሳ ለውይይት ስናነሳ የታክሲ ላይ እንትን ነው የኛ ዶግማ አይደለም ብለውናል። በውይይት እንዲህ ትላላችሁ የሚለውን ስናነሳ እሱን ሀሳብ ለመናገር ነው። ከዚህ በፊት በጥያቄና መልስ
ማስረጃ አለ የምታቀርብልኝ አለ? ይሄንን ያነሳ አይ አሁን ያልከው አሉኝ ያልከው
በጥያቄ ምኑ ነው ማስረጃ እኔ ዛሬ ይሄንን ትለጥፋለህ ብዬ ማስረጃ አላዘጋጀውም፣ የለኝም።
እና ስትናገር እኮ በማስረጃ ማውራት
ግን በውይይት ግን እውነት ነው የምናገረው። ይሄንን ስናነሳ ይሄ የታክሲ ላይ ጥቅስ ነበረ ብለው
No, ቆይ፣ ስትከስ ክስ እኮ ነው እየከሰስክ ያለው፣ ስም ማጥፋት እኮ ነው። እና ስታጠፋ ስም ወይም ስትናገር በማስረጃ ነው መናገር ያለብህ። አለበለዚያ ምን ይሆናል? አሉባልታ ወይንም ትችት፣ ይሄ ተራ የመንደር
እሺ አሁን የተናገራችሁትን ልናገር። እሺ እሱን ልተወውና እናንተ የተናገራችሁትን ሶስት ሰው አራት ሰዎች የተናገራችሁትን ላንሳና ከዛ በኋላ ወደ እንትን
ጥያቄ ነው ያልኩት። ጥያቄህን አቅርብና እድል በድላሉ እድል ሰተን እሳቸው
ሀሳብ መስጠት አልችልም። Okay እሺ ጥያቄ ላንሳ። እሺ ጥያቄ ምንድነው? By the way screenshot አድርጌዋለሁኝ ስለተናገራችሁ ኦዲዮ ስለቀዳኋችሁ እገባበታለሁ። አንደኛም ልነግርህ ነው የገባሁት። እገባ ይሄ በዚህ live እገባለሁ።
ቆይ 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 ቆይ፣ ይሄማ እንግርግር ያደረግከው እኮ ምን የተደበቀ ነገር አላወራን አላየን። ስለዚህ ጌርሳምዬ ይቅርታ ውረድ፣ በቃ ውረድ፣ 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 ዝም ብለህ አታንገራግረን፣ አታንገራግረን ብዬ ነው እንድታንገራግረን አልፈቅድልህም።
ሀሳቤን ልጨርስ። ሀሳቤን ልጨርስ።
እኛ የተደበቀ ነገር የለም። ሚኪ ደብቆ ያወራው ነገር የለም። ድል በድል ያወራው ነገር የለም። ቤተቄጥን ያወራው ነገር፣ ሌሎች እዚህ ላይ የነበሩ ወንድሞች በጠቅላላ ተደብቆ ያወራው ነገር የለም። ዝም ብላችሁ መጣችሁ ምናምን ድንብር የሚል ያለ ሰው ነው የሚመስላችሁ አይደል?
እኛ ኦርቶዶክሳውያን ጌርሳምዬ ቀርተህ ይህንን በደንብ አድርገህ ደጋግመህ አድምጠው፣ ደጋግመህ አድምጠው። ይሄ እውነታና እውነታ ብቻ ነው። ስለዚህ ይህንን ለማለት ነው። ሌሎች ወንድማችን እንኳን ደህና መጣ። ጥያቄ ካለ በዚህ ርዕስ ላይ ያለ ማርያም ሕይወት የለም ፕሮቴስታንቶች ከምን አንጻር ነው? ምናልባት ካልሰማው ማርያም አታስፈልገንም፣ የእሷ ምልጃም አያስፈልገንም፣ እሷም አታስፈልገንም።
በቃ ክርስቶስ ኢየሱስ በመስቀል ላይ ቤዛ ሆኖልናል፣ ሞቶልናል፣ ደሙን አፍሶልናል። ስለዚህ ስለ እርሱ እንጂ ስለ ማርያም የሚል ሀሳብ አላችሁ። ታዲያ ማርያም የሌለችበት ማርያምን ትተህ ክርስቶስን
ሚኪ እንትናን ረስቶታ። Okay።
እና ማርያምን ትቶ ልጇን ይዞ ይቻላል ወይ? ክርስቲያን ሊባል ይችላል ወይ? አንድ ሰው የክርስቶስ መሆን ይችላል ወይ? ህይወትን ሊያገኝ ይችላል ወይ? ህይወት የሆነውን ክርስቶስን እሱን ነው የምፈልገው፣ ማርያምን አታስፈልገኝም፣ የእሷ ረዳትነት፣ የእሷ ምልጃ፣ የእሷ ፍቅር አያስፈልገኝም ብሎ የእግዚአብሔር የጌታ መሆን ይቻላል ወይ? የክርስቶስ መሆን ይቻላል ወይ ነው point ኡ። እዚህ ላይ አዎ የምትለን ከሆነ ሀሳብህን ጥያቄህን ታቀርብልናለህ ማለት ምንድን ነው ችግሩ የሚለውን ጥያቄውን ታቀርብልናለህ ማለት ነው።
እሺ ሚኪ አመሰግናለሁ። እዚህ ውስጥ ያላችሁ ሁላችሁንም ሰላም ብያለሁ። በተወሰነ መንገድ ሀሳባችሁን ያገኘው ይመስለኛል። በተለይ አሁን ስታብራራልኝ ግልጽ ሆኖልኛል። ድንግል ማርያም የጌታችን የኢየሱስ ክርስቶስ እናት መሆኗን ያው መጽሐፍ ቅዱሳችን ስለሚናገር እርሱን መካድ አይቻልም። የሚታመነው እውነት ነው። የኢየሱስ እናት ነች ብለን እናምናለን። ከዛ ውጭ ግን የዚህ ርዕስ አድርጋችሁ የገባችሁበት ላይ ያለ ማርያም ሕይወት የለም የሚለው ንግግር ላይ ግን ጥያቄ አለኝ። ለምን ከተባለ ሕይወት የመለኮት ገንዘብ ነው እንጂ የፍጡር ገንዘብ አይደለም። በእርሱ ሕይወት ነበረች ተብሎ ያው ዮሐንስ ወንጌል 1:3 ላይ ተጽፏል። እኔ ሕይወት ነኝ ብሎ ጌታችንም ተናግሯል የተለያዩ ቦታዎች ላይ ዮሐንስ 11 ላይ፣ ዮሐንስ 14 ላይ። ያለ ማርያም ሕይወት የለም ማለት ያለ ማርያም መለኮት የለም ወደሚል ይወስዳል ብዬ ነው ማምነው። ምክንያቱም ሕይወት የመለኮት ገንዘብ ስለሆነ፣ ስለዚህ ያለ ማርያም ሕይወት የለም የሚለው አረፍተ ነገር ወይም statement ያለ ማርያም መለኮት የለም እንደማለት ነው። ወይም ለመለኮት እንግዲህ ማርያምን መሰረት የማድረግ ሀሳብ ይይዛል ብዬ ነው የማስበው። የትኛውም ሐዋርያ የትኛውም የመጽሐፍ ቅዱስ ላይ እንግዲህ የምናውቃቸው አባቶች ማርያምን በዚህ ልክ የጠሩ የሉም። መጥራት ብቻ ሳይሆን ለዚህ ሀሳብ ድጋፍ የሚሆን ራሱ የመጽሐፍ ቅዱስ ክፍል እናገኛለን ብዬ አላምንም። ካለ እንግዲህ እሰማችኋለሁ። ድጋፍ አለ ብዬ አላምንም። ማርያምም እንግዲህ ስለ ራሷ የተናገረችባቸው የመጽሐፍ ቅዱስ ክፍሎች አሉ። ስለ ራሷ ስትናገር እግዚአብሔር በእኔ ታላቅ ነገር አድርጓልና ነው ያለችው። ስለዚህ ለእሷ የተደረገላት ነገር አለ እንጂ እርሷ መሰረቱና ሕይወትን መስጠት የምትችል አይደለችም። ቢታመንባትም ሕይወት መስጠት አትችልም። ስለዚህ የማርያም ምልጃ በምልጃዋ በኩል ነው ሕይወት የምናገኘውም የሚል ሀሳብ ከቀረበ በምልጃዋም በኩል ሕይወት ይገኛል የሚል የመጽሐፍ ቅዱስ ክፍል የለምና ይህን ሀሳብ ለመቀበል በጣም አስቸጋሪ ያደርገዋል ማለት ነው። መርሳት የሌለብን ነገር ጌታችን ኢየሱስ ከድንግል ማርያም ሲወለድ የመለኮቱ መገኘት ከድንግል ማርያም አይደለም። ከእሷ ተወለደ ስንል መለኮቱ ከእሷ አልተገኘም። ከእሷ በስጋ ነው የተወለደው። ስለዚህ ለመለኮቱ ሁለተኛ ልደት የለውምና መለኮት ደግሞ ስንል ስለ ሕይወት ስለሆነ የምናወራው ከእርሷ በኩል ስለተወለደ ነው የሚለው logic ራሱ አያስኬድም። ለምን? ለመለኮቱ ሁለተኛ ልደት ስለሌለው ማለት ነው። ሁለተኛ ልደት የለውም። ከአብ ተወልዷል። ዳግመኛ ግን ከድንግል ማርያም በመለኮቱ አልተወለደም፣ በስጋ ነው የተወለደው። ስለዚህ በመለኮቱ ከድንግል ማርያም ካልተወለደ ወይም ለመለኮቱ ሁለተኛ ልደት ከሌለው ሕይወት ደግሞ የመለኮት ገንዘብ ነውና ድንግል ማርያም እርሱን ስለወለደች ሕይወት እንላታለን የሚለው አመክንዮ የማያስኬድ አመክንዮ ነው ብዬ ነው ማምነው። ስለዚህ መጽሐፍ ቅዱሳዊ ድጋፍ ካላችሁ ለመስማት ዝግጁ ነኝ። ቀጥሉ። ከዛ ሀሳብ እሰጣለሁ ከተፈቀደልኝ። አመሰግናለሁ።
Thank you, thank you ሜላዬ፣ እግዚአብሔር ያስጥልን። በጣም አይ አሁን ስትናገር ሁለት ነገሮችን ይዣለሁ። አንዱን ወደኋላ እመጣበታለሁ። ልክ ነህ። ለመለኮት ሁለተኛ ልደት የለውም። ለመለኮት ሁለተኛ ልደት የለውም ሲባል ግን መለኮት መለኮትን በመወለድ ደረጃ ነው እንጂ አካላዊ ቃል ቅድመ ዓለም ካለእናት ተወልዷል። ድህረ ዓለም ደግሞ ከድንግል ማርያም ተወልዷል። ያን ገንዘብ እናደርጋለን። አንተም የምታምነው ይመስለኛል፣ እርግጠኛ ነኝ ይህን ትቀበላለህ። እክዳለሁ ብትለኝም እንኳ ራሱ አላምንህም።
ምክንያቱም ለቃል ሁለት ልደት አሉት። አንደኛው ልደት ከአብ የተወለደው የባህሪ ልደት ነው። ሁለተኛው ልደት ደግሞ ከድንግል ማርያም የተወለደው ነው። ቅድም አንተ አሁን እዚህ ላይ ስትናገር ምን አልክ? እመቤታችን ቅድስት ድንግል ማርያም ራሷ ስትናገር ምን ብሏል? ታላቅ ነገር አድርጎልኛል ብሏለች አልክ እና ታላቅ ነገር ተደርጎላታል እንጂ ሌላ ምንም ነገር እንትን ያለ ነገር የለም። ያ ታላቅ ነገር ግን ምንድን ነው የሚለየ? እሱን ልረዳና ከዛ በኋላ ወደዛኛው እቀጥላለሁ። ያ ታላቅ ነገር ግን ምን ነበር?
እሺ፣ አመሰግናለሁ። እንግዲህ ቃልን ለመውለድ የታጨችው እሷ ነች፣ ወይም የተመረጠችው እሷ ነች። ስለዚህ ይህ ነገር ታላቅ ነገር ያስብለዋል። እሱን ለመውለድ ማንም ሰው ስላልታጨ ማለት ነው። ስለዚህ ይሄ ልዩ ነገር ነው። እሷንም የተለየች ያደርጋታል። በዚህ ላይ ምንም ጥያቄ የለውም።
Thank you ሜላዬ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ልክ ነህ። ስለዚህ ከሌላው በተለየ ሁኔታ የተለየ ነገር አለ ማለት ነው። ከሷ እንድትመረጥ ያደረጋት ነገር አለ ማለት ነው። ስለዚህ ያ ነገር ራሱ ልዩ ነገር ነው። ሌላም ሰው አልተገኘም የሚለው ራሱ አንድ ገዢ ነገር ነው ማለት ነው። ስለዚህ ምንድን ነው ያለ ድንግል ማርያም አማላጅነት ሰው አይድንም ብለን ስንናገር ትክክል ነን ማለት ነው።
አይ አይደለም። እሷን እግዚአብሔር ሲመርጣት ከእሷ የተለየ ነገር አግኝቶ ሳይሆን እርሱ ከሌሎቹ ለይቷት ነው የተወለደው። በሁለቱ መካከል በጣም ልዩ ነገር አለ። እርሷ እርሱን ለመውለድ ከሌሎች ሴቶች በቅታ ተገኝታ ሳይሆን እርሱ ግን መርጧት ነው፣ ጸጋን አግኝታ ነው። ስለዚህ ከእሷ የሆነ ሳይሆን ከእርሱ የሆነ ነው ሁሉም ነገር። ለዛ ነው በእኔ ታላቅ ነገር አድርጓል ያለችው።
ሜላዬ ቅድም እኮ ስትናገር አልከኝ መሰለህ ከሌላው ከሴቶች ሁሉ ተለይታ እሷ የተመረጠችው አንድ የተለየ ነገር አላት ነው ያልከኝ። ያ ራሱ በተለየ ሁኔታ ራሱ መመረጧም እኮ አንድ ነገር ነው። እና አሁን ምንድን ነው አይተህ ከሆነ መልአኩ ቅዱስ ገብርኤል ሲላክ እኮ ሲላክ ማለት ነው የተላከው ከአንዲት ድንግል፣ ያችም ድንግል ደግሞ ናዝሬት ገሊላ ውስጥ ነው ያለች። ማናት እሷ? ድንግል ማርያም ተብሎ ነው የተላከው። ስለዚህ ሲላክ ደግሞ የሆነ ጸጋን ደግሞ ተሰጧት አይደለም። አይተህ ከሆነ ራሱ ቅዱስ ገብርኤል ሲያናግራት ምንድን ያህል ጸጋን የሞላብሽ ቅድስት ሆይ ነው የሚላት። ማለት የአዳም ልጆች ሁሉ በጸጋ ጎደሎ ውስጥ ነው የሚኖሩት። ማለት በበደል ውስጥና በክፋት ውስጥ ሆነው ባህሪያቸው ጎስቁሎ በነበረበት ሰዓት ላይ ጸጋዋ ሙሉ ሆኖ የተገኘች እኮ እሷ ብቻ ናት። ያም ራሱ እኮ ነው ጸጋን የሞላብሽ ብሎ ያመሰግናት። የተሞላሽ አይደለም ይላት፣ ጸጋን የሞላብሽ ነው የሚላት። ስለዚህ የጸጋ ስጦታ ራሱ አላት ማለት ነው። ያን ስንል ግን ደግሞ የክርስቶስን ወይም የእግዚአብሔርን ምርጫ ጥለን አይደለም። ያንን ገንዘብ እንድታደርግልኝ ይፈልጋለሁ። ቅድም እኮ መልሰልኝ ነበር። በማለት ልዩ ነገሩ ምንድን ነው? እሷ ራሷ መገኘቷ አንድ ልዩ ነገር ነው ብለኸኛል። አሁን ላይ መልሰህ እንደገና በሁለት ነገር ከፍለህ ለመግለጥ የፈለግከው ነገር እንዳለ ሆኖ ማለት ነው። እሱን እዚህ ላይ ልተወውና ግን ቅድም ስትናገር ሜላየ ምን ብለኸኛል መሰለ? መለኮት ሕይወት አለው። ይሄ ምንም ክርክር ንትርክ የለው። ግን አይተህ ከሆነም ክርስቶስ ኢየሱስ በስጋ ማርያም ተገልጦ ሕይወት እንድናገኝ ወይም ደግሞ ከእሱ ጋር አንድ ሆነን ብንሞት እንኳ ሕያው ሆነን እንድንነሳ የሰጠን ነገር ግን ከእሱ የወሰደውን ነገር ነው። አንድ ጊዜ ዮሐንስ ወንጌል ምዕራፍ 6 ላይ አይተህ ከሆነ ምንድን ነው የሚል እዛ ላይ ስታየው እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም ብሎ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም አለና ምን ይላልኝ ስትለው ልጅን አይቶ በእርሱ የሚያምን የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ነው፣ እኔም በመጨረሻ ቀን አስነሳዋለሁ ይልና ከሰማይ የወረደ እንጀራ እኔ ነኝ። ስለዚህ ምን አለ? ሰው ከዚህ እንጀራ በልቶ ቢኖር ለዘላለም በሕይወት ይኖራል አለ። እንጀራ ያለው ደግሞ ስጋውን ነው። ያን ስጋ ደግሞ ያገኘው ደግሞ ከድንግል ማርያም ነው ማለት ነው። ስለዚህ ሰው ስጋውን በልቶ ጠጥቶ ሕይወት የሚያገኝ ከሆነ የድንግል ማርያም በእኛ ሕይወት ማግኘት ውስጥ ድርሻ አላት ማለት ነው።
እሺ፣ ድል በድል የመጀመሪያው ነገር ገብርኤል ሲናገር በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ ነው ያላት። ጸጋ አግኝተሻልና በእግዚአብሔር ፊት ጸጋ ምንድነው ከተባለ ነፃ ስጦታ ነው። የጸጋ ትርጓሜ favor ማግኘት ነው። ስለዚህ እግዚአብሔር ቃል እንድትወልድ በእርሱ ፊት ጸጋ አግኝታለች፣ ነፃ ስጦታን አግኝታለች። በቃ ከእሷ የሆነ ነገር አይደለም። ሁሌ ስለ ጸጋ ስናወራ ከእርሷ የሆነ ነገር ተገኝቶ ሳይሆን እግዚአብሔር ወዶ ያደረገላት ነገር ነው። እርሷም ለዛ ነው ምስጋናን የሰጠችው ለእሱ ነው። የባሪያይቱን ውርደት ተመልክቷልና በማለት ተናግራለች።
ስለዚህ ሁሉም ነገር ስለ ጸጋ ካወራን ሁልጊዜ መነሻ
ሜላዬ ይቅርታ መሀል ላይ ገባሁብህ እንጂ ቁጥር 28 ላይ ሄደህ ግን አይተዋል። መልአኩ ምንድን ነው የሚለው? ወደ እርሷ ገብቶ ደስ ይበልሽ ጸጋን የሞላሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ነው የሚላት። ከዛ በኋላ ወደ ታች ወረድ ብሎ ደግሞ እያለ የሚመጣው ነገር አለ። ከላይ ላይ ግን የእሷንን ሙሉነት የእሷንን አደፍ ጉድፍ የሌለባት መሆኗንን ግን ይገልጥላታል እሱ። ለምን ከተባለ እሷ በዚህ ደረጃ ውስጥ ከዚህ አግኝታው ነው ካልነ ምን እያልን ነው ማለት ነው? አንተ እንዳልከው ጸጋን የሞላብሽ የሚለው ከላይ ላይ ካለው ቃል ጋር አንተ ከተናገርከው ቃላ ጋር ይጋጫል ማለት ነው። ይቅርታ ግን መሀል ላይ ገብቼብሃለሁ። Sorry፣ በጣም በጣም ይቅርታ። ማለት ዘለህ እንዳትሄድ ስለምፈልግ አንተን የምጠብቅበት የሆነ የምትገልጥበትን መንገድ መስማት የምፈልግበት የሆነ ነገር አለ እና ያንን ስሰማ ግን በቃ እንደሌላው ሰው ግን በቃ በቃል እንድትጫወትብኝ አልፈልግም። በቃ ቀጥታ ቃሉን እንትን ነው ልክ ነህ፣ እዚህ ጋር እንደዚህ ነው እያልክ እንድታስረዳኝ እፈልጋለሁ።
እሺ፣ ጥሩ። ከፍ ብዬም ባነበው ቁጥር 28 ላይ አሁን የተጠቀሰው ላይ ጸጋ የሞላብሽ ወይ ጌታ ከአንቺ ጋራ ነው የሚል ሀሳብ አለው። ስለዚህ ጸጋ የሞላብሽ ወይ ማለት ምን ማለት ነው? ምክንያቱም ቁጥር 28 እና ቁጥር 30 አንድ ላይ የተያያዘ ሀሳብ ስለሆነ ማለት ነው። ጸጋ የሞላብሽ ወይ ምን ማለት ነው ሀሳቡ ስንል ጸጋን የማግኘቷ ሀሳብ ነው የሚገልጸው። በእግዚአብሔር ፊት favor highly favored ሆነሻል። ለምሳሌ ጸጋ የሞላብሽ ወይ የሚለውን ቃል ከሌላ የመጽሐፍ ቅዱስ ክፍል ጋር አዛምደን ብናየው አንድ ቦታ ላይ ብቻ ነው የተጠቀሰው። ኤፌሶን መልእክት ምዕራፍ 1 ቁጥር 6 ላይ ይሄው ሀሳብ አለ። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ነው የሚለው። እዛ ጋ ያለው ሀሳብና ሉቃስ ላይ ያለው ሀሳብና ኤፌሶን ምዕራፍ 1 ቁጥር 6 ላይ ያለው ቃል ተመሳሳይ ቃል ነው። Highly favored ነው የሚለው ምን ማለት ነው? ተቀባይነትን ማግኘት ማለት ነው። Make accepted ማለት ነው። ተቀባይነትን ማግኘት ማለት ነው። ስለዚህ context ኡን ስናየው ይህን ነው የምናገኘው። ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። ስለዚህ ስለ ጸጋ ሁሌ ካወራን ከሰው አንጀምርም ማለት ነው። ከእግዚአብሔር ነው የምንጀምረው። የሰው ጥረት ካለው ወይም የተለየ ሆኖ ከተገኘ ያ ጸጋ አይሆንም። በእግዚአብሔር ፊት ምን አግኝተሻል? ጸጋ። እግዚአብሔር ተቀብሎሻል ማለት ነው። እግዚአብሔር ልጁን እንድትወልጂ እግዚአብሔር ተቀብሎሻል የሚል ሀሳብ ነው።
ሜላየ አሁን እግዚአብሔር የተቀበላት ምን ስለሆነ ነው? ምን ስለሆነ ነው? ምን ስለሆነች ነው? እሷ ምን ስለሆነች ነው? አሁን ለምሳሌ አሁን ብሉይ ኪዳን ላይ ብትሄድ እኮ በጣም የተመረጡ ምርጥ ሴቶች የሚባሉ አሉ አይደል? ምናያቸው ሴቶች አሉ። በቃ እነገሌ እነገሌ ብለን ልጠራቸው የምንችላቸው ሴቶች አሉ። ግን ከነዛ ሴቶች በተለየ ሁኔታ ግን እሷን ጸጋዋ ሞልቶበት አካላዊ ቃል ወደ እሷ መጥቶ እንዲወለድ አባቱ አብ ወደ እሷ የላከበት ምክንያት ግን አላት። እሷ እንደ ሌሎች አይደለችም። ምክንያት ስላላት እኮ ነው። ለምን ካልከኝ እርግጥ ነው መመረጧ ራሱ እኮ ጸጋ ነው። እውነትህን ነው፣ ትክክል ነው። ግን ደግሞ ለመመረጥ ግን የሚያበቃትን ግን ደግሞ የጸጋ ሙሉነት አግኝታለች እሱ። እሱን ነው እኔ እያልኩ ያለሁት። አሁን ጸጋን የሞላብሽ ወይ ደስ ይበልሽ ጌታ ከአንቺ ጋር ነው ሲላትኝ እውነት ነው፣ ልክ ከሆነ ትክክል ነው። ግን ደግሞ ለመመረጥ አሁን ቅድም highly favored እያልክ ስትናገር የነበረውን ያው እንግሊዘኛ ብዙም እንትን ባይለኝም እንትን ባልልህም ግን በትክክለኛው ነገር ስትሄድ ግን እውነት ነው። አባ ሕርያቆስ እኮ ይለዋል። መቼም ላንተ አልነግርህም። እግዚአብሔር አብ ከሰማይ ሆኖ ሰሜን፣ ምዕራብ፣ ደቡብን ምስራቁን ተመለከተ፣ አየ፣ አሸተተ፣ እንዳንቺ ያለ አላገኘም፣ አንድ ልጁን ላከው ይላል እኮ። ግን ደግሞ አይቶ እሷን እንዲመርጥ ያደረገበት ግን ምርጫ አለ ነው። ከእሷ የተገኘ ነገር አለ ነው። ያንን ነገር ደግሞ ራሱ ገብርኤል መስክሮላታል። ጸጋን ሞልቶብሻል። ደግሞ እንደገናስ ደግሞ ስትል ቁጥር 30 ላይ ስትል ደግሞ በእግዚአብሔር ፊት ደግሞ ጸጋን አግኝተሻል አትፍሪ አላት ይላል። ለምን ለመመረጧ ምክንያት የሚሆን ከእሷ ነገር አለ። ደግሞ ግን ደግሞ እግዚአብሔር ደግሞ እሷን መርጧታል። ለመመረጧ ግን ምክንያት አላት ነው። ሌላ ምክንያት ባይኖር ኑሮ ግን እኮ እንዳልከው ድንግል ማርያም በነበረችበት ዘመን ብዙ ሴቶች ነበሩ፣ ብዙ እናቶች እህቶች ነበሩ። ስለዚህ ያ በራሱ እንኳ ራሷ ለመመረጥ የሚያበቃትን ጸጋ ማግኘቷ ልዩ ያደርጋታል ነው።
እሺ፣ ድል በድል አሁን ሀሳብ ላይ ነው እያወራን ያለ ነው፣ ቃሉ ላይ አልመሰለኝም። ምክንያቱም ምክንያቱ ካለ ምክንያቱ ይሄ ነው ብሎ ይዘረዝርልን ነበር። ማለት ማርያም ደነገጠች፣ ምን አይነት ሰላምታ ነው አለች። ከዚያ የተደረገላት ነገር ሁሉ ከእግዚአብሔር ዘንድ እንደሆነ ነው ገብርኤል የነገራት። ከእርሷ የተገኘ ነገር ቢኖር ኑሮ ይነግረን ነበር።
ግን የሆነው ነገር ሁሉ ከእርሱ ዘንድ ስለሆነ እርሱ ያደረገላትን ነገር ብቻ ነው የነገረን። ለዛ ነው እርሷም ምስጋና የሰጠችው ለእርሱ ነው ማለት ነው። ከእርሷ የሆነ ነገር ምንም ነገር ስለሌለ፣ ስለዚህ የተለየ ምክንያት ድንግል ማርያም ላይ ስለተገኘ አይደለም ጸጋው የመጣው። ጸጋ የተለየ ምክንያት ሲኖር ከመጣማ ጸጋ አይሆንም። Already ብቁ ሆኗል ማለት ነው ያ ሰውዬ። ወይም ባለው ቅድስና ከሌላ ሴቶች በተለያት ቅድስና ከሆነ already ለዛ ነገር ብቁ ሆና ከተገኘች ጸጋ አያስፈልጋትም፣ ተገኝታለችና። ጸጋው የመጣው ለምንድን ነው ከተባለ ጸጋ ነፃ ስጦታ ነው። ነፃ ስጦታ ደግሞ በሰው ስራ በሰው ቅድስና የሚሰጥ አይደለም፣ እንዲሁ የሚሰጥ ነው። ስለዚህ እግዚአብሔር ከነበሩት ሴቶች መካከል እሷ ላይ እሷን መረጠ። ቃል እንድትወልድ እሷን መረጠ። እንዴት ከተባለ በጸጋ ነው እንጂ ከእርሷ በሆነው ነገር አይደለምና። ቢኖር እኮ ይዘረዝርልን ነበር አይደል? ግን አልነገረንም። እንዲህ አድርገሻል ወይም እንዲህ ተገኝተሻል ብሎ።
ሜላዬ አሁን እየው ምን መሰለህ፣ አሁን ምን መሰለህ፣ ራሱ እግዚአብሔር እኮ የመሰከረላቸው ሰዎች እኮ አሉ። አሁን ለምሳሌ ሉቃስ ወንጌል ምዕራፍ 1 ቁጥር 6 ስንሄድ እኮ በሰውና በእግዚአብሔር መካከል ያለ ነቀፋ የሄዱ ጻድቃን ነበሩ ተብሎ የተመሰከረላቸው ሰዎች አሉ። አሁን ለመመረጥ የሚያበቃ ምክንያት ቢኖር ኑሮ እኮ ቅድስት ኤልሳቤጥም እኮ ልትመረጥ ትችላለች። ለምን ከተባለ ቅድስናዋና ንጽህናዋ ተመስክሮላታል። ራሱ ሉቃስ ሲናገር ምንድን ነው? የሰውን ተወው ሜላዬ፣ የሰውን ተወው፣ በእግዚአብሔር ፊት ግን ጽድቅ ሆኖ መገኘትና ያለ ነቀፋ መገኘት ግን የሚገርም ነው። እንደዛም ሁና ግን ትወልጃለሽ ተብሎ የተነገራት ግን ዮሐንስን ነው። በቤትህ ተድላ ደስታ ይሆንልሃል ተባለ። በቃ ይህንን እንዲያውም ቃሌን ስላልተቀበልክ ተብሎ የሚሆነው ነገር ተነግሮበት ነው የሄደው። ስለዚህ በሰውና በእግዚአብሔር መካከል እንኳ ያለ ነቀፋ የሄዱ ጻድቃን የነበሩት እንኳን እነ ቅድስት ኤልሳቤት እንኳ ይህንን እድል አላገኙትም። በጽድቅ ደረጃ ከሄድ ነው፣ በመመረጥ ደረጃ ከሄድ ነው እኮ ዮሐንስንም እንዲወልዱ እነሱ ተመርጠዋል። ግን ደግሞ እመቤታችን ደግሞ ዝም ብለህ ተመልከታት። አሁን ቅድም ስትናገር ጸጋ ማይሰጥ ከሆነ ከሰው የሚገኝ በሰው ድርሻ የሚገኝ ከሆነ እኮ በቃ booked ሆኗል ወይም ደግሞ አንድ ጊዜ በቃ ተሰጥቶታል፣ ያ ሰው ፍጹም ነው ጻድቅ ነው ማለት ነው እያልክ ነው። አይደለም። አካላዊ ቃልን ራሱ ለመውለድ እንኳ በቅቶ መገኘት በራሱ booked መሆን ነው በራሱ ማለት ነው። አሁን እመቤታችን ራሷንን በራሷ ታድናለች ልልህ አልችልም። ልታድን አትችልም። የክርስቶስ ወደዚህ ምድር መምጣት ያስፈልጋታል። ግንስ ደግሞ መምጣት ያስፈልጋታል ስል ግን እሷ ደግሞ ለመዳኛችን ግን ምክንያት አይደለችም አልልም። ኢሳይያስ ላይ ሄደንም ስንመለከት ያንን ስለሚያግዘን ማለት ነው። ድንግል የተባለችው ዘር የተባለችው እኮ እሷ ናት። ሲነገር የነበረው በነቢያት ሲነገር የነበረው የትንቢቱ መፈጸሚያ ግን እሷ ናት ነው። ሌላ ቢሆን ኑሮ እኮ እንዳልከው ሌሎች ሊመረጡ ሌሎችን እግዚአብሔር ሊያይ ይችላል። ስለሌለ ነው። ስለሌለ ደግሞ ብቻም ሳይሆን ደግሞ ከእሷ ግን የሆነ ነገር ድርሻ አለ። እምቢ ብትልስ ኑሮሽ አሁን ለምሳሌ ትወልጃለሽ ሲላት አልወልድም ብትልስ፣ ይሄ እኮ አንድ ድርሿ ነው። ነፃ ፈቃዷ እኮ ነው። መቼም ወደ ሌላ ያያል አትለኝም። ወደ ሌላ ያያል እንዳትለኝ ሁለተኛ ሶስተኛ የተቀመጡ አካላት የሉም። ብቸኛዋ እሷ ናት። ለዛ ነው እኛ በመዳኛችን ምክንያት ወይም ደግሞ ለመዳኛችን ምክንያት ናት። አካላዊ ቃልን ወልዳ በስጋ ሕይወት የሚሆነውንን መብልና መጠጥ እንድናገኝ አድርጋናለች ምንላት ለዚህ ነው እንጂ በራሷ ተሰቅላ ደሟን አፍስሳ ስጋዋን ቆርሳ ሕይወት ትሆነናለች እያልን አይደለንም ነው።
እሺ፣ ያው ሀሳቡ መደጋገም እንዳይሆን የእኔ የመጨረሻ point ምንድን ነው? እዚህ ክፍል ላይ ከእርሷ የሆነ ነገር ጥሩ point ያነሳህልኝ ድል በድል ምንድን ነው ኤልሳቤጥን ጠቅሰህልኛል። ማለት በእግዚአብሔር ሕግ የሚሄዱ ያለ ነቀፋ የነበሩ። ይህ ምንድን ነው የሚያሳየን ከተባለ ቅዱሳን የሆኑ ሰዎች በምድር ላይ ነበሩ። የተለየ ቅዱስ ስንል የተለየ ማለት ስለሆነ ቢያንስ በእግዚአብሔር ሕግ በዘመኑ በተሰጠው ነገር በቅድስና የሚመላለሱ ሰዎች እንደነበሩ ያሳያል። ግን እነሱ ሳይመረጡ ማርያም ለምንድን ነው የተመረጠችው ከተባለ ቅድስና አልነበረም መስፈርቱ ማለት ነው። መስፈርቱ የሆነ ከእሷ የተገኘ ነገር አይደለም ማለት ነው። ስለዚህ ወዴት ነው የምንሄደው ማለት ነው? መስፈርትን አይደለም የምንይዘው፣ የምንይዘው የእግዚአብሔር ምርጫ ነው። እግዚአብሔር ደግሞ ሁሌ ሲመርጥ ከነሱ አይቶ ነው። አባቶችን ማየት እንችላለን። አብርሃምን ሲመርጥ ከአብርሃም ያየው ነገር የለም። ሌሎችም አባቶች ብናይ ከነሱ የሆነ ነገር አናገኝም። ምርጫ ላይ ሲመጣ አሁን ኤርሚያስን ገና ከማህፀን መረጥኩ ነው የሚለው። ስለዚህ ድንግል ማርያም ቃልን እንድትወልድ እግዚአብሔር መረጠ። በምን? በእሷ በተለየ በነበራት የህይወት ልምምድ አይደለም። መጽሐፉ እሱ አይደለም የሚነግረን፣ ከጸጋ የተነሳ ነው። በእግዚአብሔር ፊት ተቀብሎሻል እግዚአብሔር ልጁ እንድትወልጂ። እሱ ነው ሀሳቡ። ህይወት የሚለው ነገር ላይ ደግሞ ብናወራ ደስ ይለኛል።
እኔ እኮ ምን መሰለህ ሜላዬ፣ አሁን እያልኩ ያለሁትኝ እኮ ከእሷ የሆነ ጸጋ ነው። አዎ እውነት ነው፣ ጸጋን አግኝተሻል። ግን ደግሞ መጀመሪያ ላይ አይተህ ከሆነ እኮ በብሉይ ወይም ደግሞ እስከ ክርስቶስ መምጣት ድረስ ባለው ወይም ደግሞ ያንን የትውልድ ሀረግ ስትመለከት እኮ ሁሉም ጸጋው ሙሉ የሆነ የለም፣ አንድም ማለት ነው፣ አንድም የለም። አሁን ለምሳሌ ዘካርያስና ቅድስት ኤልሳቤትን ስትጠራ ከነሱ የጎደለ ነገር ስላለ እኮ ነው። ገብቶሃል? ጻድቃን ናቸው already በቃ በምርጥ በቅድስና ሕይወት ውስጥ የሚኖሩ ናቸው። ግን ደግሞ ይህኛውንን ግን ደግሞ ማድረግ የሚችል ደግሞ የላቸውም። የሚችል አለ ወይ ከተባለ እሷ ናት። ምን ስለሆነች? ጸጋዋ ሙሉ ስለሆነ። ያንን ነው ሉቃስ ወንጌል ላይ እያስገነዘበ ያለው። እንዳልከው በዚህ ደረጃ ከዚህ ላይ ከተነጋገርን እኔ ይቅርታ አድርግልኝ ስላለህ ሳይሆን ሜሎስ አንተን ከፍ ብዬ ደመቅ ብዬ መናገር አልፈልግም እና ከሌሎች ወንድሞች ጋራ ስላሉ እነሱ ጋራ ማየት ትችላለህ፣ ማውራት ትችላለህ። ለምን ግን ቅድም እንደነገርከኝ መጀመሪያ ላይ ስትገባ እኮ ነግረኸኛል። ክርስቶስ ወደዚህ አካላዊ ቃል ወደዚህ መጥቶ ለመወለድ ከሷ ውጭ ሌላ አለመኖር እሱ ራሱ አንድ ምክንያት አንድ ነገር ነው ብለሃል። ኋላ ላይ ያለውን ነው ማብራሪያው ላይ ስንገባ ነው እኔ እናንተ እንትን ያለው። የሆነ ሆኖ ግን አንተ እንዳልከው ከዚህ በኋላ በዚህ የመጨረሻ ሀሳብ ከሆነ እኔም ደግሞ የመጨረሻ ሀሳቤ ምንድን ነው የሚለው ኤልሳቤትንም ብጠራ ሌሎችንም ጻድቃን እነ ኢዮብን መጥራት እንችላለን። ኖህ ተነግሯል፣ ጻድቅና ፍጹም ነበር ተብሏል። እሱ በዛው ደረጃ ግን ይህንን ሊቀበል የሚችል ንጽህናና ቅድስና ስለሌላቸው አካላዊ ቃል ወደ እነሱ ሊመጣ አልቻለም። ግን ደግሞ በማን መጣ? በድንግል ማርያም ሲመጣ ግን እንዳልከው የእግዚአብሔር ምርጫው እንዳለ ሆኖ ግን በምርጫው በኩል ደግሞ የእሷ እንትን አላት ነው፣ የእሷ ያንን ለመቀበል ወይም ደግሞ ያንን አካላዊ ቃል ለመውለድ የሚያስችል ጸጋ አላት። ጸጋዋ ደግሞ ምንድነው ስትል ሙሉ ነው። ራሱ ገብርኤል የመሰከረላት ያ ስለሆነ ማለት ነው። ሜላዬ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ከሌሎች ወንድሞች ጋር ደግሞ ቀጥል አንተ። አሁን አንተን ደመቅዬ ማውራት አልችልም።
እሺ ፈቃደኛ ከሆነ ጥያቄ ልጠይቅህ ሜሎስ፣ ፈቃደኛ ከሆነ ቤቱን ከፈቀደልኝ።
እሺ አመሰግናለሁ።
ተሰምቻለሁ። ቤቱን ከፈቀደልኝ
ቃሎትን ያሰማልን መምህር ድልበድል እግዚአብሔር አምላክ በእድሜ ጸጋ ይጠብቅልን። የድንግል ማርያም በረከት አይደርቦት። በጣም ነው የማመሰግነው። እሺ እንደማመጥ ስላለ ምናልባት እንደማመጥም ቀድሞ ስለመጣ ለዛ ነው ቢያድግልኝ። ምናልባት mute እያበራ ስለነበር እንደማመጥ እሱን እንትን ልበልና ጥያቄ ማቅረብ ትችላለህ። ምናልባት የሚያነሳው ነገር ካለ ምናልባት ቀይ ያበራበት መሰለኝ። አሁን ደግሞ እንደማመጥ።
ስልክ በመሀል እየገባብኝ ነው። እሺ አሁን ይሰማል ድምጼ?
አዎ ይሰማል፣ ይሰማል ወንድሜ ነው ይሰማል።
እሺ እንደምን ዋላችሁ?
እግዚአብሔር ይመስገን።
ዮናን አገኘሁት። ዮና የሚባል ልጅ ይኸው ቾክ ሰጠኝ።
እሺ ቆይ አንዴ ይቅርታ።
አንዴ ቾክ ሰጠኝ።
እሺ አባት።
እየቀወጡት ነው።
በቃ እስከዛ እኔ ላቅርብለት አሚኪ፣ እስከዛ።
እሺ ቢያድግልኝ አቅርብለት።
እስቲ ሜሎስ እየተሰማህ ከሆነ መልአኩ መጥቶ ጸጋ የሞላብሽ ሆይ ደስ ይበልሽ ሲላት መልአኩ መጥቶ ያንን ንግግር ከመናገሩ በፊት ጸጋ የተሞላች መሆኑን ንግግሩ አያሳይም? ከመልአኩ ንግግር በፊት በጸጋ መሞላቷን አያሳይም ወይ? እስኪ ይህቺን ነገር ንገረኝ።
እሺ ቢያድግልኝ ሀሳቡን እኮ ቅድም ድል በድል ጠይቆኝ መልሼዋለሁ። እንዳይደጋገም ብለን ነው ተው ነው ቅድም መልሼዋለሁ ሀሳቡን። ወደ ሁለተኛው ክፍል ብናልፍ ይሻላል። ያው ማሰልቸት እንዳይሆን ሰውንም ህይወት በሚለው ጉዳይ ላይ ብናወራ አዲስ ነገር ስለማልነግርህ ማለት ነው።
እሺ ችግር የለም።
ምናልባት አጭር ጥያቄ ብጠይቀው ዝም ብሎ ማለት ድፍን ያለ ነገር እንዳይሆን የእመቤታችንን ለማንሳት ሁሉም ከእግዚአብሔር ነው ሲባል okay፣ በአንተ እምነት ወንድማችን ሜሎስ የሰው ድርሻ ምንድን ነው?
እሺ
ከሰው የሆነ ነገር የለም ወይ? እንዲሁ ዝም ብለን እንደ ሮቦት እንዳናደርገው ሰውን በእኛ የሆነ ነገር ፈጥረን እንደምንሞላው እንዳንሆን ተመልሰን እንኳን የእመቤታችን የእኛም ድርሻ ይኖራል። በእግዚአብሔር ጸጋ ውስጥ ሆነን የእኛ ድርሻም ይኖራልና maybe ከሰው የሆነስ የለም ወይ?
ወይስ እንዲሁ ዝም ብለን ነን እንደ ሮቦት ነው የምንሆነው ማለት ነው በእግዚአብሔር ፊት? የእመቤታችንም ቅድም ወንድማችን እንዳለው ተፈሥሒ ፍስሕት ነው ያላት፣ እንደውም ወደ አማርኛ ሲተረጎም ቀርቶ ነው እንጂ ደስተኛ የሆንሽው ሆይ ደስ ይበልሽ የሚል ነው። በግዕዙ ተፈሥሒ ፍስሕት፣ ፍስሕት የሚለው past tense ነው የሚያሳየው ደስተኛ የነበርሽ። ተጸጋ የሚለውም ክርስቶስ ከመውለዷ በፊት ስለነበረው ሕይወቷ የተነገረ እንጂ ክርስቶስ በመውለዷ ወይም በእግዚአብሔር በመመረጧ የተነገረ አይደለም። ከዛ በፊት ለነበራት ሕይወት የሚገልጽ ነውና የሰው ድርሻውን አጠቃላይ ምንድን ነው ማለት ነው?
እሺ፣ እንግዲህ specific አድርገን እያወራን ያለ ነው ያው ስለ ድንግል ማርያም ስለሆነ ነው። የእሷ ድርሻ ምን ነበር ከተባለ የመጣላትን የኔ የምስራቹን ቃል አሜን ብላ መቀበል ነው። ስለዚህ እሷ አሜን ብላ ተቀብላለች። ፍቃዷን ተጠቅማ ቅድም ድል በድልም እንደተናገረው ፍቃድ አላት። Of course ምንም ጥያቄ የለው። ለመጣላት የምስራች ቃል እሺ ብላለች አይደል? የጌታ ባሪያ እንደ ቃል ይሁንልኝ አለች። ስለዚህ እሺ አለች ማለት ነው እሷ። ይሄ ነው ሀሳቡ። ሌላ የተለየ ነገር
አይ እሺ ከማለቷ በፊት እኮ ስለነበራት ሕይወት ነው ጸጋ የተሞላሽ የተባለችው። ያ ጸጋዋ ምንድን ነው ነው? እሺ ማለቷ የአምላክን ትወልጃለሽ ለሚል አዎ እሺ ብላለች። ግን ጸጋ የተሞላሽ ነሽ፣ ምስጋና የሚገባሽ ነሽ፣ የተመረጥሽ ነሽ የሚለው ለነበረው ቀዳማዊ ሕይወቷ የሚገልጽ ነው። ያ ቀዳማዊ ሕይወቷ ምንድን ነው ነው?
እሺ፣ አሁንም ክፍሉ ላይ እንደዛ የለም። ክፍሉ እየነገረን ያለው እግዚአብሔር እርሷን ስለመምረጡ ነው እየነገረን ያለው እንጂ በቀደመ ሕይወቷ የተለየ ነገር ነበራት የሚል ሀሳብ የለውም። እንደዚህ አይነት ሀሳብ የለውም። እንደዛ ብሎም አልነገረንም ገብርኤል። እያወራ ያለው ቅድም እኮ ለዛ ነው።
መጽሐፍ ቅዱሱን እናውጣውና እንነጋገር።
እሺ እኮ እሱን እኮ ነው እያወራን ያለ ነው። ሉቃስ 1 ላይ ማርያም ያደረገችው የተለየ ነገር
እሺ።
ምናልባት ሚኪዬ ይቅርታ ትቀጥላለህ ወንድም አለ ሚኪሻ።
እሺ ቀጥል።
እኔ ልወጣ ስለሆነ አሪፍ ሀሳብ ነው የተነሳው። ሜላ ያነሳውም ሀሳቡ ብዙም እንትን የሚል አይደለም እና ከእንትን ጋር ሞቅም ሳይል በደንብ በቃ ሰው ሁሉ ገንዘብ የሚያደርገውን ቤተክርስቲያን የምታስተምረው ትክክለኛውን ያንን የህይወት መንገድ እንዴት አድርጋ እንደምትገልጠው ማሳየት ስለሆነ እንትን እንዳይል ሚኪዬ ወንድም አለም እንግዲህ እኔ ልወጣ ስለሆነ ነው ይቅር በለኝ ፕሮግራም ስላለኝ። ሜላ ወንድም አለም አመሰግናለሁ የኔ ጌታ አንተ ጋር ስላወራው ደስ ብሎኛል።
እኔም አመሰግናለሁ።
እሺ ሁላችሁም ወዳችኋለሁ ወንድሞች።
እኔም በጣም ደስ
ሚኪዬ ተባረክልኝ የኔ አባት።
እሺ ድልዬ እግዚአብሔር ያክብርልን። አዎ ጥሩ ውይይት ነው እያደረግን ያለ ነው። አሪፍ መደማመጥ መከባበር ያለበት ነው እና ይሄ እንዲቀጥል እስከ መጨረሻውን ነው የምፈልገው እውነት ለመናገር እና የድልዬንም ማሳሰቢያ ማናችን እንዳንረሳው አደራ ላለው። እሺ የሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ ነው ያለው አይደለ? ላውጣው።
ማኔ የምፈልገው specifically አሁን እመቤታችን የተናገረችውን ስላነሳችሁት የሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ ኤልሳቤጥ ከጎበኘቻት በኋላ ስላለው ነገር ይናገራል እና ይህን ክፍል ስናነበው እስቲ ሜሎስን እንጠይቀው፣ እሱ እንዳለው ማርያም የተለየ ነገር እንደሌላት ነው የሚናገረው።
ቁጥር 28።
እስቲ ክፍሉን አውጥቶ ያንብበው።
እሺ ራሴ ላተልቅና ቪዲዮ ላብራላችሁ። እሺ ይቅርታ ላዙሮ ካሜራ።
እሺ መልካም። ሜሎስ unmute አድርገውና
ይኸው እስቲ 39 ነው።
አባ ቶሎ በል።
39 ጀምሮ ማርያም ምንም የተለየ ነገር የላትም እግዚአብሔር በጸጋው መረጣት እንጂ ብሏል። እና አሁን እግዚአብሔር በጸጋው መረጣት፣ በጸጋው ሲመርጣት ግን እርሷ ምንም የተለየ ነገር የላትም ወይ? እውነት መጽሐፍ ቅዱስ እሱ እንዳለው እስቲ መጽሐፍ ቅዱስን እሱ ራሱ ያንብበው፣ Unmute ያድርገው። Mute እንደሆነ ነው መሰለኝ።
እሺ የትኛውን ላንብብ? የተለየ ነገር እንዳላት የሚያሳየው የትኛውን ቁጥር?
እሺ ከ39 ጀምሮ ኤልሳቤጥን ከጎበኘቻት በኋላ ያለውን እስቲ አንብበው።
እሺ ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና መጣች።
ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያም ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምጿ
እሺ፣ እዚህ ጋር አንዴ pause አድርግልኝና እመቤታችን ቅድስት ድንግል ማርያም ኤልሳቤጥን ሰላም ስትላት ኤልሳቤጥ ምን ሆነች? እየጠየቅኩ ነው።
እኮ ሀሳብን ንገረኝና ከዛ ሀሳብ እሰጣለሁ።
ኤልሳቤጥ ምን ሆነች?
እኮ ምን ሆነች ማለት ነው? ምን ሆነች ኤልሳቤጥ?
እየጠየቅኩ ነው።
እኮ ምን ሆነች አልገባኝማ። ጥያቄ ሀሳብን ለማግኘት ሀሳብን ንገረኝ።
ቀጥታ confirm እያደረክልኝ እንድትሄድ ነው የጠየቅኩ ያለሁት። ምን ሆነች ነው ያልኩ። ቃሉን ያነ የጠየቅኩ ያነበብከውን ቃል follow እያደረክ መሆኑን ነው
እኮ ምን ሆነች ስትለኝ ምን ስለሆነች እኮ ሀሳቡን ከነገርከኝ እኮ ነው ማረጋግጥልህ። ሀሳብ ሳትነግረኝ እየጠየከኝ እንዴት ሀሳብን አረጋግጥልሃለሁ?
ሀሳባችንን የመጽሐፍ ቅዱስን ሀሳብ የተከተልከው መሄድህን ለመረዳት ነው የጠየቅኩ። በዛ ላይ ተመስርተን ስለምንነጋገር የመጽሐፍ ቅዱስን ሀሳብ ነው የጠየቅኩ።
እኮ ሀሳብን አስቀምጥልኝ ማለት ሀሳብን አስቀምጥልኝ፣ ከዛ እኔም ሀሳብ አስቀምጣለሁ። እስካሁን እንዳልኩ
ነገር እኮ የመጽሐፍ ቅዱስን ሀሳብ ነው የነገርኩ። ኤልሳቤጥ ምን ሆነች ይላል መጽሐፉን ያልኩ።
ምን ሆነች ይላል እኮ ምን ሆነች ይላል።
ያነበብነው አይደለ እንዴ? መልሰህ ለምን ትጠይቀኛለህ? መልስልኝ እንጂ።
አልገባኝማ ጥያቄ ወዳጄ፣ ለምን አትነግረኝም? እንዲህ ሆነች ብትለኝ እኮ okay እሺ።
እሺ ቁጥር 41 ላይ የእመቤታችንን ሰላምታ በሰማች ጊዜ ኤልሳቤጥ ምን ሆነች ይላል።
ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ ይላል።
እሺ እሷስ ኤልሳቤጥስ?
በኤልሳቤጥም መንፈስ ቅዱስ ሞላባት።
Excellent። ስለዚህ ኤልሳቤጥ ከዚህ በኋላ የምትናገረው ነገር ከእግዚአብሔር የመጣ ነው ማለት ነው አይደል? ወይም ደግሞ መንፈስ ቅዱስ መልቶባታል፣ የእግዚአብሔርን ሀሳብ ነው የምትናገረው ማለት ነው።
ኤልሳቤጥ አልኳችሁ፣ ምንም ጥያቄ የለውም።
ቀጥል። ስለዚህ ይህንን የመንፈስ ቅዱስ ኃይል ተቀብላ በመንፈስ ቅዱስ ተመልታ በታላቅ ቃል ጮኻ ምን አለች?
እሺ ላንብበው።
አዎ።
በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
መልካም። ስለዚህ ከሴቶች መካከል የተባረክሽ ነሽ አለቻት። እንግዲህ አንተ ከሴቶች ምንም የተለየ ነገር የላትም፣ የተለየ ነገር ስላላት ሳይሆን እንደዚሁ እግዚአብሔር ጸጋ ነው ብለሃል። እግዚአብሔር ጸጋ ነው፣ አዎ። ግን መጽሐፍ ቅዱስ ከሴቶች ተለይተሽ የተባረክሽ ነሽ ብሏታል። ስለዚህ የተለየ ነገር የላትም የሚል ሀሳብ ፈጽሞ የለም ማለት ነው በመጽሐፍ ቅዱስ አይደል?
እሺ ቆይ እኔ ሀሳቤ ልስጥ እዚህ ላይ ለምን እንደተባለች እዛው ላይ ስላለ ማለት ነው። የማኅፀንሽ ፍሬ የተባረከ ነው አለቻት። ስለዚህ እኔም ቅድም ብያለሁ፣ ማርያም ላይ የተደረገው ማንም ላይ አልተደረገም። ቃልን የወለደችው እሷ ብቻ ነች።
Excellent።
ስለዚህ የማኅፀንሽ ፍሬ የተባረከ ነው አለቻት። አሁን ቅድም ገብርኤል ሲያበስራት፣ አሁን point ኡ እንዳንስት፣ ገብርኤል ሲያበስራት ቃልን የወለደችበት ምክንያት ከቃል ከመውለዷ በፊት እሷ የተለየ የህይወት ልምምድ ስለነበራት አይደለም ነው። ቃልን ከጸነሰች በኋላ የለማ መጽሐፉ ላይ
የመረጃ እንደዛ የሚል መረጃ አለ ወይ?
እኮ የለም፣ መጽሐፍ ስለሌለ እኮ ነው የተለየ ምክንያት የለም።
አይደለም። አሀ የለም ብለሃል እኮ አሁን የተለየ ህይወት ልምምድ የላትም ብለሃል። አለተናገርከው ምንም መረጃ የለህም።
መጽሐፉ አላስቀመጠማ። ጸጋ ነው የሚለው። ጸጋ ደግሞ ከእግዚአብሔር ነው እንጂ ከሰው ልምምድ የተነሳ አይደለም።
እኮ ከእሷ ልምምድ ምንም ነገር የተለየ ህይወት ልምምድ የላትም የሚል ነገር አላስቀመጠም መጽሐፍ ቅዱስ። የሌለውን ለምን ኧረ አሁን የራስን ሀሳብ insert እያደረክ ነው ማለት ነው እዚህ ላይ።
በእግዚአብሔር ፊት ጸጋ አግኝተሻል ማለት ጸጋ ማለት ነፃ ስጦታ ነው። ነፃ ስጦታ ነው ጸጋ አይደል?
አዎ።
ስለዚህ ነፃ ስጦታ ከሆነ ሰው የተለየ ልምምድ ቢኖረው ኖሮ ለዛ ለነበረው ህይወት የሚሰጥ ነገር ነው። ጸጋ ግን ከሆነ
የተለየ ልምምድ ግን እንደሌላት exclude የሚያደርግ ነገር የለውም። የተለየ
ካለው እኮ ብታሳይኝ፣ ቅድምም የጠየቁት ይሄ ነው። ከድል በድል ጋርም ስናወራ የተለየ ልምምድ ካላት ብታሳዩኝ እኮ ችግር የለውም መቀበል እችላለሁ።
እያሳየው ነው ያለሁት። By the way እሱን ለማሳየት ነው። አንደኛ ከሴቶች መካከል ተለይተሽ የተባረክሽ ነሽ ብላ መስክራላታለች ኤልሳቤጥ። ተለይተሽ እንደ ሌሎቹ ሴት ነሽ፣ ነገር ግን እግዚአብሔር ጸጋውን ሰጠሽ አላለቻትም። Look።
እሺ ተለይተሽ የሚለው የቱ ጋር ነው?
ከሴቶች እ?
ተለይተሽ የሚለው የቱ ጋር ነው?
ከሴቶች መካከል እሺ፣ የኔ መጽሐፍ ቅዱስ ከሴቶች ተለይተሽ የተባረክሽ ነሽ ይላል። ግን ይሄ textual variant ነው፣ ችግር የለውም። ሌሎቹ መጽሐፍ ቅዱሶች ደግሞ ከሴቶች መካከል ይላሉ። በሁለቱም ያስኬዳል። መጽሐፍ ቅዱስ ቃል በቃል አይደለም የተተረጎመው፣ textual variation አለ። ስለሱ አንገባም። Anyways ከሴቶች መካከል የተባረክሽ ነሽ ወይም ከሴቶች ተለይተሽ የተባረክሽ ነሽ ብላታለች።
ስለዚህ ከሴቶች እኩል ስለሆንሽ እግዚአብሔር ከአንቺ ተወለደ ብላ አልተናገረችም። ኤልሳቤጥ በመንፈስ ቅዱስ ተመልታ ከሴቶች መካከል አንቺ የተባረክሽ ነሽ ነው ያለቻት። አንድ የማህፀንሽም ፍሬ ነው ያለችው። Look፣ ፍሬ ማለት ምን ማለት ነው?
የማህፀንሽ ፍሬ የምትለው ክርስቶስን ነው።
ፍሬ የሚለው ቃል ምን ማለት ነው?
ምን ፍሬ የሚለው ቃል በቃል ትርጓሜ ነው የምጠይቀኝ ወይንስ ማን ነው ነው የምትለኝ?
የቃሉን ትርጉም።
ለብቻው ካደረግነው ሌላ ትርጉም ይይዛል። ቃሉን ዝም ብለን ለብቻው ካወጣ ነው፣ ያለ context ኡ ካወጣ ነው ማለት ነው።
በ context ኡ እንድንሄድ የቃሉን ትርጉም እናውቅ እንተርጉመውና
በ context ኡ ከሄድን ፍሬ የሚለው ክርስቶስን ነው የሚያሳየው፣ ሌላ ነገር የሚያሳየው የለም።
የማህፀንሽ ፍሬ ነው ክርስቶስ የሚለው የሚያሳየው። አሁን ፍሬ የሚለውን ቃል ነው የጠየቅኩህ። ፍሬ ማለት ምን ማለት ነው?
እኮ እዚህ ላይ እየተናገረ ያለው እያሳየ ያለው ክርስቶስን ነው። የማህፀንሽ ፍሬ ሲል ስለ ክርስቶስ እያወራ ነው።
መች አልተቃወምኩም።
ምሳሌያዊ አገላለጽ።
ክርስቶስ ነው of course። ግን ፍሬ ማለት ምን ማለት ነው?
የተለየ ትርጉም ካለው ንገረኝ። እኔ እስከዚህ ድረስ ነው የማውቀው።
እንግዲህ ፍሬ ማለት ከአንድ ዛፍ የሚገኝ ወይም ደግሞ ከአንድ ተክል የሚገኝ የዛ የባህሪው ውጤት ነው አይደል?
ለዚህ ነው አየሁ አይደል? ፍሬ የሚለው ለብቻው ከተረጎም ነው ሌላ ሀሳብ ይሰጠናል ያልኩህ ለዚህ ነው።
አይሰጠንም።
ይሰጠናል እንጂ።
ለምን እንደማይሰጠን ላሳይ።
እሺ፣ ፍሬ አንተ ባሰጠኝ ምሳሌ ከሄደን ፍሬ ያለ ዛፍ አይኖርም አይደል?
Excellent። አዎ።
ስለዚህ ክርስቶስ ያለ ማርያም አይኖርም ማለት ነው።
ስጋዌው ያለ ድንግል ማርያም እኛም point ኣችን እዚህ ጋር ነው።
አዎ፣ ኢየሱስ ያለ ማርያም አይኖርም።
ክርስቶስ ያለ ድንግል ማርያም ሰው አልሆነም፣ የማህፀንሽ ፍሬ ነው ተብሎ የተገለጸው። ስለዚህ ከእርሷ ይኸውልህ ፍሬ ማለት definition ኑን የጠየቅኩህ ለዚህ ነበረ። አንድ ብርቱካን ራሱን የመሰለ ፍሬ ይሰጣል፣ ወይም ሌላ ሙዝን ብትለው ራሱን የመሰለ ፍሬ ይሰጣል። ስለዚህ ክርስቶስም የድንግል ማርያም የማህፀኗ ፍሬ ከተባለ ከባህሪዋ ባህሪዋን ነስቶ ፍጹም ሰው ሆኗል ማለት ነው። የተረዳኸኝ ነው? ስለዚህ እሱን ለመቀበል በእርሱ ፍቃድ በእሱ ቸርነት የተገባች ሆና ስለተገኘች፣ ምክንያቱም ከሴቶች መካከል የተባረከች ሆና ስለተገኘች እርሱ ደግሞ ከእርሷ ሊወለድ ፈቃዱ ሆኗል ማለት ነው። የማህፀኗ ፍሬ ያስገኛት አምላክ የቃሉ ፍሬ የሆነች እናት እርሱ ደግሞ የማህፀኗ ፍሬ ሊሆን ወዷል ማለት ነው። ስለዚህ ከሴቶች መካከል የተለየች ነች። ክርስቶስ የማንም ፍሬ የማንም ውጤት ተብሎ ሊገለጽ አይችልም። ለእመቤታችን ለቅድስት ድንግል ማርያም ግን የማህፀንሽ ፍሬ ተብሎ ተገልጿል። ስለዚህ ከሴቶች መካከል የተለየች ናት ማለት ነው።
እሺ፣ እዚህ ጋር ፍሬ የሚለው Christ ን ያሳያል ብያለሁ። ነገር ግን ያመጣው ምሳሌ በፍጹም በፍጹም ክርስቶስና ማርያምን የሚገልጽ ምሳሌ አይደለም። ፍሬ ያለ ዛፍ ሊኖር አይችልም።
ለምን ተጠቀመው ቃሉን? ለምን ተጠቀመችው? አሁን መጀመሪያም ስጠይቅህ አሁን ከዚህ በኋላ ኤልሳቤጥ የምትናገረው የመንፈስ ቅዱስን ሐሳብ ነው ብዬ ነው አስረግጬ የሄድኩት።
ሀሳቤን እኮ ሰማሁ።
ስለዚህ እያናገራት ያለው እግዚአብሔር መንፈስ ቅዱስ እኛ እንድንጠቀምበት ነው።
ሀሳቤን
ይህን ቃል አይደለም መጽሐፍ ቅዱስ የተጻፈው እኛ እንድንጠቀምበት ነው። ይህ የማህፀንሽ ፍሬ ብሎ ለምን አናገራት?
ሀሳቤን እኮ ሀሳቤን እየገለጥኩ እኮ ነው ያለሁት። መሀል ከገባህብኝ አታገኘውም ሀሳቤን።
ቀጥል።
እሺ፣ ፍሬ ያለ ዛፍ ወይም ያለ ቅርንጫፉ ሊኖር አይችልም። እንደዛ ካል እዚህ ጋር አምጥተን ይህን ምሳሌ ለድንግል ማርያምና ለክርስቶስ ልናውረው አንችልም።
ለምን?
እያንዳንዱን ቃል እኮ ልነግርህ እኮ ነው፣ አንችልም። ለምን ከተባለ ያለ ክርስቶስ ወይም ያለ ማርያም ክርስቶስ ሊኖር አይችልም የሚል ድምዳሜ ስለሚሰጠን፣ ይሄ ድምዳሜ ደግሞ አደገኛ ድምዳሜ ነው፣ ልክ ያልሆነ ድምዳሜ ነው። ለምን ከተባለ የእርሷ አስገኚ ይሄ ቃል ስለሆነ፣ የእርሷ አስገኚ ይሄ ቃል ስለሆነ፣ ስለዚህ የቃል ማንነት ላይ ድንግል ማርያምን depend አያደርግም።
መቻል እንደዛ ብያለሁ።
Depend
ቃል ከድንግል ማርያም ተገኘ ብያለሁ እንዴ?
እንዴ እንደዛ አልከኝ እኮ።
ወይም ብለናል?
ፍሬ ፍሬ ካላልከኝ እሺ እንደዚህ ልበል።
እም?
ፍሬ ያለ ዛፍ ቆይ ሀሳቤን ስማኝ።
አይ ቃል ቃል ከድንግል ማርያም ተገኘ አላልኩኝም።
ፍሬ
ስግው ቃል ግን ከድንግል ማርያም ተገኘ ብለናል።
ቆይ ስማኝ እኮ ስግው ቃል ስትለኝ እኮ still ስለ ቃል እያወራኝ ነው።
ስለ ማንነቱ እያወራኝ ነው።
ቃል ስለ ቃል እያወራሁ ነው፣ ግን በስጋዊው ነው እያወራ ያሉት።
ይሁን በስጋዊም
የእሱ ሰው ስለ ሰው መሆኑ ነው እያወራ ያሉት።
አንድ ማንነት ብለን አይደል ምናምነው?
በጣም ጥሩ።
የስግው ቃል አንድ ማንነት አይደል ያለው?
አዎ።
ስለዚህ አንዱ ማንነት ከድንግል ማርያም በፊት አልነበረም ወይ?
ከእሷ በፊት ነበረ፣ ከእሷም በኋላ ተገኘ። ያው ማንም ነው።
በጣም ጥሩ። አይ ከእሷ በፊት ካለ ያለ ድንግል ማርያም ክርስቶስ የለም ማለት አንችልማ። ከእሷም በፊት ነበር የማንነት።
ከማን ነው ታዲያ የተገኘው?
ስጋው ነው የተገኘው ከድንግል ማርያም። ስለ
ከእሷ ተወለደ እንጂ ስጋው ብቻ አንድ አልከኝ እኮ አሁን ከሰከንዶች በፊት አንድ ነው ብለሃል እኮ። ስለዚህ ስጋው ብለህ አትነጥለውም ማለት ነው።
አዎ አንድ ነው። እኔ የሚለውን ማንነት ነው እያወራን ያለ ነው አይደል? እኔ የሚለው ማንነት
አንድ ክርስቶስ አንድ ነው ብለሃል። አሁን ይሄን ታምነዋል አይደል? አንድ ነው ብለህ የተናገርከው።
አዎ አምናለሁ። እኔ የሚለው ማንነት
ስለዚህ አንድ ከሆነ በስጋው ስጋው ሳይሆን በስጋው ከእርሷ ተገኝቷል። That's the difference።
እኮ ቅድም እኮ ያልኩትን ላስታውስ maybe ከነበርክ የድንግል ማርያም ለመለኮቱ መገኛ አይደለችም። ወይም ድንግል ማርያም ቆይ አልክ አላልኩኝም አልክ አላልኩኝም እኮ ሀሳቤን
አላልኩኝም። ማንም ኦርቶዶክሳዊም አላለም። ለመለኮት ታዲያ ለምን why do you refute it?
ሀሳቤን ላስቀምጥ ምን ለማለት እንደፈለግኩኝ እንጂ አልክ አላልኩኝም ብላችኋልም አላልኩኝም።
ስለዚህ refute ማድረግ አያስፈልግም። እሺ ቀጣይ።
ቆይ ሀሳቤን ሀሳቤን ላስቀምጥና ምን ማለት እንደፈለግኩ ሀሳቤን ላስቀምጥ።
እሺ ጨርስ።
ከድንግል ማርያም ወይም ደግሞ ወልድ ከአብ ከተወለደ በኋላ እሺ፣ ድምፅ አለ አንተ።
እሺ።
እሺ ከአብ ከተወለደ በኋላ ለመለኮቱ ሁለተኛ ልደት የለውም አይደል? እያወራን ያለ ነው ስለ ቃል ስለሆነ ማለት ነው። ከድንግል ማርያም ተወለደ ስንል ቃል በስጋ ተወለደ እያልን ነው። ስለዚህ ማንነቱ already ቃል ነው።
ማን ነው በስጋ የተወለደው? አንድ እዚህ ጋር
ቃል በስጋ ተወለደ
Excellent። ስለዚህ ስለ አንድ ማንነት ነው እያወራን ያለ ነው ማለት ነው።
እኮ ይህ ማንነት ከድንግል በፊት ነበር እያልኩ ነው።
ስለዚህ ከድንግል በፊትም ነበረ፣ ከድንግልም ተገኘ። እሱን እኮ ነው እየተናገ የማይታይ ታየ፣ ዘመን የማይቆጠርለት ዘመን ተቆጠረለት ምንለው እኮ ያንን ነው።
እኮ እንደዛ ብለማ ካመንክ ቅድም ለምን ፍሬና ዛፍ ብለህ ምሳሌ ያመጣ?
ስለዚህ ለዚህ ነው ከድንግል
ፍሬ ያለ ዛፍ አይኖርም አይደል? ፍሬ ያለ ዛፍ አይኖርም።
እሺ አዎ አይኖርም።
ስለዚህ ክርስቶስ ያለ ማርያም አይኖርም እያልከኝ ነው?
በስጋዌው ዘመን ተቆጠረለት ማለት እኮ እሱ ነው።
ክርስቶስ እኮ ክርስቶስ ያለ ማርያም አይኖርም እያልከኝ ነው?
ዘመን ተቆጠረለት ማለት ተገኘ ማለት ነው። ዘመን የማይቆጠርለት የነበረው ዘመን ተቆጠረለት የምንለው እሱ ነው።
እኮ ክርስቶስ ያለ ማርያም አይገኝም እያልከኝ ነው?
በስጋዌው አዎ እያልኩ ነው እኮ አይደል?
ወዳጄ እንደማመጥ እኮ ጥሩ ነው። ስለ መዳኑ እኮ ከሆነ ችግር የለውም አምናለሁ። ሰው ሆኖ ነው ያዳነኝ እያልኩ ነው። ምንም እኮ ጥያቄ የለብኝም።
ታዲያ ሰው መሆን ማለት ዘመን መቆጠር አይደለም እንዴ?
የኔ
ወይም ደግሞ መገኘት አይደል እንዴ?
ጥያቄ ገብተዋል? ጥያቄ ገብተዋል ማለት ካልተግባባን መደማመጥ ካልቻል ችግር ስለሚፈጥር የኔ ጥያቄ ገብተዋል?
እንዴት ከዚህ ዘመን ጀምሮ እንዴት ተገኘ ይባላል እያልከኝ እኮ ነው ያለው አይደል?
እኔ እያልኩ ያለሁት ክርስቶስ
እንዴት በሌላ አገላለጽ ደግሞ እንዴት ሰው ሆነ እያልክ ነው ማለት ነው። ያ ማለት
አይደለም። እኔ እየጠየቅኩ ያለሁት እሺ ላስቀምጥልህ፣ ቶሎ ብዬ statement ኡ ላስቀምጥልህ።
እሺ።
እኔ እያልኩ ያለሁት ያመጣው ምሳሌ ፍሬ ያለ ዛፍ ሊኖር አይችልም አልከኝ።
አዎ።
ይህን statement ያዝክና ወደ ሉቃስ 1 ምዕራፍ 1 ቁጥር 42 ላይ ሄድክ። ከሄድክ ክርስቶስ ያለ ማርያም መገኘት አይችልም እያልከኝ ነው አይደል?
አዎ እያልኩ ነው። ደግሞ በእርግጠኝነት አዎ እያልኩ ነው። ምክንያቱም ክርስቶስ በስጋዌው የተገኘው ከድንግል ማርያም ነው። ዘመን የማይቆጠርለት ዘመን ተቆጥሮለታል። Already ተገኘ ብለን ተናግረናል። እንዴ የአብርሃም ልጅ የይስሐቅ ልጅ የትውልድ መጽሐፍ ብሎ ነው አይደል የሚጀምረው የማቴዎስ ወንጌል መጀመሪያውን ሲጀምር፣ ወይም ደግሞ ከአብርሃም ዘር ይዟል ወዘተርፈ እያለ ነው የሚገልጸው። ስለዚህ ሰው ሆኗል። ሰው ሆኗል ማለት እኮ ዘመን ተቆጥሮለታል ማለት ነው። ዘመን ያልነበረው ጥንት ያልነበረው ጥንት አንተ 30 ዓመት ያልሞላህ እያሉ እኮ አይሁድ ተናግረውታል ማለት ነው። ስለዚህ ጅማሬ ኖሮታል። ጅማሬ ያልነበረው አምላክ ማለት ነው። ፊተኛና ኋለኛ የነበረው ዘመን የማይቆጠርለት አምላክ ዘመን ተቆጥሮለታል ማለት ነው። ስለዚህ ያለ እኛም ስለ
እና ጅማሬ ያለው ጅማሬ ስለ ጅማሬ ይኸውልህ፣ ስለ ዘመን ስናወራ እኮ ቃል ስጋ ከሆነ በኋላ ስለ ሰውነቱ ባህሪ ነው እያወራን ያለ ነው እንጂ አስቀድሞ ስለነበረው ባህሪው አይደለም።
ቅድመ ሰው ስለመሆኑ ይኸውልህ፣ ሰው ስለ ሰውነቱ ብቻ ሳይሆን ይኸውልህ፣ አንዴ አንተም ራስህ ክርስቶስ አንድ ነው ብለሃል።
ለመለኮት እንዴት ነው?
ለእኔ ለማስረዳት ብለህ ማለት ነው። ይህን ቃል እንዳትሽረው።
ለመለኮት ይኸውልህ፣ ለመለኮት እንዴት ነው? እሺ
አንዴ ስታስረዳኝ ክርስቶስ አንድ ነው የሚለውን ነገር ይዘህ አስረዳኝ። ቀጥል።
እሺ፣ አሁን ትልቁ ስህተቱ የዛፍና የፍሬን ምሳሌ ማምጣት ነው ለዚህ ክፍል።
እሺ፣ እንዴት?
ፍሬ ያለ ዛፉ ሊኖር አይችልም አልከኝና ክርስቶስም ያለ ድንግል ማርያም ሊኖር አይችልም ነው ያልከኝ።
አላልኩኝም።
በቃ ካላልክማ በቃ አንድ አይነት ሀሳብ ነው ያለን። እንደዚህማ ካላልክ የኔ እኮ ጥያቄ እሱ ነው።
አይ፣ አንድ አይነት ሀሳብ የለንም።
ያለ ፍሬው ጠየቅኩ እኮ፣ ያለ ፍሬው ይኸውልህ፣ ያለ ዛፉ ፍሬው ይኖራል ወይ ስለ አይኖርም አልከኝ አይደል እኮ።
አንድ አይነት ሀሳብ የለንም።
ታዲያ ያለ ዛፉ ፍሬ ማይኖር ከሆነ ያለ ክርስቶስ
Look፣ እዚህ ጋር የሰራውን fallacy ልንገርህ። እኔ ክርስቶስ ያለ ድንግል ማርያም ይኖራል አይኖርም አይደለም ያልኩት፣ በስጋዌው ያለ ድንግል ማርያም አልተገኘም ነው ያልኩት። That's the big difference። አንተ ግን ክርስቶስ በቃልነቱም ከድንግል ማርያም አይገኝም ወይም ከድንግል ማርያም በፊት አልነበረም ያልኩ አስመሰልከው። አየው፣ የሰራው fallacy ነው።
አይ አይደለም፣ እያወራን ያለ ነው ስለ ክርስቶስ። ደጋግሜ ሁለት ሶስት ጊዜ ነው የጠየኩህ።
እሺ፣ የጠየቅኩህን አንድ ጥያቄ ብቻ መልስልኝ።
አላልኩም አላልኩም ካልከኝ እኮ ችግር የለውም።
የማህፀንሽ ፍሬ ብሩክ ነው የሚለው ቃል ለምን አስፈለገ?
አላልከኝም አላልኩም ካልከኝ እኮ ችግር የለውም። እኔ ሶስት ጊዜ ደጋግሜ ይህን ምሳሌ ልክ አይደለም ብዬ ሶስት ጊዜ ያነሳውልህ ለዚህ ነው። ፍሬና ዛፍ አድርገህ ማርያምና ክርስቶስን እንደ ምሳሌ ማምጣት አትችልም እያልኩ ነው። የእኔ point።
ለምን እያልኩ ነው እኔ ደግሞ።
እንዴ አላልኩም እኮ አልከኝ አሁን።
እንዴ ምሳሌማ መጽሐፍ ቅዱስ የተናገረውን እኮ ነው እየነገርኩ ያለሁት።
እሺ እሺ፣ ለመጨረሻ ጊዜ ላቅርብልህ። ያው መደጋገም እሺ እኮ ለመጨረሻ ጊዜ ሀሳቡን
ያላልኩትን ለምን ትላለህ? አይ እዚህ ጋማ ያላልኩትን ነገር እዚሁ በዚሁ አትካድ። ያላልኩትን አትበል። እኔ አላልኩም።
እኮ ላስቀምጥልህ።
ምሳሌ አላደረግኩም አላልኩም።
ከዛ
መጽሐፍ ቅዱሱ አድርጎታል።
እኮ ምሳሌ
የማህፀንሽ ፍሬ ብሎ ተናግሮታል።
እኮ ምሳሌ ስታደርግ ያመጣህልኝ ምንድን ነው? ዛፍና ፍሬን አይደል ያመጣህልኝ?
ምሳሌ ሳይሆን ሲጀመር የቃሉን definition ነው የጠየቅኩ።
እኮ ምሳሌ አድርገህ አንተ ስታመጣልኝ ዛፍና ፍሬ ብለህ አይደል ምሳሌ አድርገህ ያመጣህልኝ?
እሺ።
ከዛ በኋላ ፍሬው ያለ ዛፉ መኖር አይችልም አልከኝ
እሺ።
አይደል?
እሺ።
ከዛ በኋላ ወደ ሉቃስ 1:42 ላይ ይሄ ሀሳብ እንዴት ይሄዳል? እንደዚህ ካልከኝ ክርስቶስ ያለ ማርያም መኖር አይችልም እያልከኝ ነው ወይ ብዬ ነው የጠየቅኩ አይደል?
እኔ ደግሞ ምን ብዬ መለስኩልህ ታዲያ እንደዛ ስትለኝ?
አዎ አልከኝ።
አላልኩም። ያልኩ ክርስቶስ በስጋው ያለ ድንግል ማርያም አልተገኘም ነው ያልኩ።
በቃ ካላልክ
ስለዚህ ያለ ድንግል ማርያም ሕይወት የለም ስንልም ያን ነው። የሚኪ ያነሳው ሐሳብም ክርስቶስ ያለ ድንግል ማርያም ሰው አልሆነም፣ ያለ ክርስቶስ ደግሞ ሕይወት የለንም። ስለዚህ ያለ ድንግል ማርያም ሕይወት የለንም የሚለውን ሐሳብ ነው ሚኪም እያስረዳ ያለው።
ይህ አመክንዮ ደግሞ አያስኬድም እያልኩ ነው።
አንድ
ቅድምም አያስኬድም፣ ይህ መክንዮ አያስኬድም።
እሺ።
ለምን ከተባለ ስለ ሕይወት ስናወራ ማርያም ራሱ የሕይወት ተካፋይ ነች እንጂ የሕይወት ባለቤት አይደለችም። ስለዚህ ያለ ማርያም ሕይወት የለም ማለት ሕይወት የመለኮት ባህሪ ነው፣ የመለኮት ገንዘብ ነው አይደለም። Statement ኡ መጽሐፍ ቅዱስ የሚያውቀው statement አይደለም። ከድንግል ማርያም ክርስቶስ ተወልዷል ወይ? Of course ተወልዷል፣ ምንም ጥያቄ የለው። ግን ያለ ማርያም ሕይወት የለም ከተባለ ዮሐንስ ወንጌል 1:3 ላይ ሕይወትም በእርሱ ነበረች ነው የሚለው። ያለ ማርያም እርሱ የለም ወደሚል ነው የሚወስደው። አሁን statement ኡ እኮ ያስቀመጣችሁት ያለ ማርያም ሕይወት የለም አራት ነጥብ ነው ያደረጋችሁት። ይሄ ምን ማለት ነው? ልክ አይደለም statement ኡ። የኔ ሀሳብ ይሄ ነው። ምክንያቱም ሕይወት የመለኮት ገንዘብ ነው፣ ማንነቱ ነው ሕይወት። ስለዚህ ያለ ማርያም ሕይወት የለም ማለት totally Trinity ን ነው dismiss የምታደርጉት። ምክንያቱም ስለ ሕይወት ስናወራ የመለኮት ማንነት ስለሆነ ማለት ነው ሕይወት ስንል። ስለዚህ አብንም ወልድንም መንፈስ ቅዱስንም የሚመለከት ቃል ነው ሕይወት የሚለው ቃል እና statement ኡን አስተካክሉት፣ አስተካክሉት። ከድንግል ማርያም ኢየሱስ ተወልደዋል ወይ? በደንብ ተወልዷል። ስጋና ደም ተካፍሏል ወይ?
Sorry ይቅርታ፣ ስልክ እየገባብኝ ሆኖ ነው ዝም ያልኩት።
ተካፍሏል።
አሁን ደጋግመህ የጠቀስከው ዮሐንስ ወንጌል ክፍል ጋር ራሱን ቃሉን አውጥተን እናመጣበታለን እና ፈጽሞ እንደዛ አንተ እሱን ቃል ብንጠቅሰው ራሱ ፈጽሞ አንተ ወዳልከው ሀሳብ አያመራም። Anyways ይሄ ሁለታችንም ሀሳባችን state አድርገናል። ቀጣዩን አረፍተ ነገር እንመልከተውና ይሄኛውን ክፍል እንጨርሰው።
ይቻላል።
የማህፀንሽን ፍሬ ብሩክ ነው ከሚለው ቀጥሎ ያለው የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ይላል መጽሐፍ ቅዱሳችን። እነሆ ሰላምታሽን ስትሰጪኝ ቃልሽን በሰማው ጊዜ ጽንሱ በማህፀኔ በደስታ ዘሏልና ካለች በኋላ ቁጥር 45 ላይ ያለውን ቃል ራስ እንድታነብልኝ እፈልጋለሁ።
ቁጥር 45 ነው ያልከኝ?
አዎ።
ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት።
ስለዚህ እመቤታችን ምንድን ናት ማለት ነው?
ብፅዕት ነች።
ብፅዕት ከሚለውም በተጨማሪ
በተጨማሪ ምን አለ?
ምንድን ናት? እዛ ጋ ያለው adjective ምን ይላል? ከጌታ ቃል የነገሩሽ ቃል እንደሚሆን
ያመነች ነች። ያመነች ነች።
ያመነች፣ የምታምን። ስለዚህ እምነት ታላቅ እምነት ያላት እናታችን ናት ማለት ነው። ስለዚህ ይሄ ቀላል ነገር አይደለም።
ምንም ጥያቄ የለውም እሱ።
ከሌሎች ምንም የተለየ ነገር የላትም አይባልም። ይህንን ቃል እያየን ማለት ነው። አዳምና ሔዋን የወደቁት ለምንድን ነው? ይህን ፍሬ በበላህ ጊዜ ሞትን ትሞታለህ የሚል ቃል ተነግሯቸው ነበር አይደል? ከእግዚአብሔር ዘንድ የተናገራቸውን ቃል አላመኑም። ስለዚህ ምን አመጡ? ሞትን አመጡብን። እመቤታችን ቅድስት ድንግል ማርያም ግን ከእግዚአብሔር ዘንድ የተነገሯትን ቃል የምታምን ናትና ሕይወትን አመጣችልን ማለት ነው። ስለዚህ ከሴቶች ተለይታ የተባረከች ናት ማለት ነው። ስለዚህ ታላቅ እምነት አላት። በዚህ እምነቷ ከሴቶች ትለያለች። ይህን የመሰከረችላት ኤልሳቤጥ ናት። እንግዲህ ከእግዚአብሔር ዘንድ የነገሩሽ ቃል እንደሚፈጸም፣ ይቅርታ፣ ከእግዚአብሔር ዘንድ የነገሩሽ ቃል እንደሚሆን የምታምኚ አንቺ ብፅዕት ነሽ ብላ ስትናገራት ከእግዚአብሔር ዘንድ የተደረገላት ነገር ለምን እንደሚፈጸም ስትናገር ደግሞ እመቤታችን ቅድስት ድንግል ማርያም ምን አለች? ቁጥር 46 ላይ አንብበው።
ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች።
በጣም ጥሩ። ምን ይላል? ነፍሴ ምን ትላለች?
ጌታን ታከብረዋለች።
Excellent። ነፍሴ የእመቤታችን የቅድስት ድንግል ማርያም ነፍስ ጌታዋን ታከብረዋለች ማለት ነው። እስቲ ከኛ መካከል በ confidence ነፍሴ ጌታን ታከብረዋለች ብሎ መናገር የሚችል ሰው አለ? ወይም ደግሞ ቅዱሳንን ሁሉ ብንጠይቃቸው ነፍሳቸው ቆይ
ይሄ ምን ያገናኘዋል ከተነሳው ሀሳብ? ይሄ ከተነሳው ሀሳብ ጋር ምን ያገናኘዋል? ወዳጄ? ምን ያገናኘዋል ካነሳነው ሀሳብ ጋር? እኔ ማርያም ጌታን አታመሰግንም፣
ቆይ ያገናኛል። አዳምጠኝ። ምንም ድንግል በቃልህ ተናግረሃል።
ማርያም ጌታን አታመሰግንም አላልኩኝም፣ አታምንም አላልኩኝም።
እመቤታችን ከሌሎች ሴቶች የተለየ፣ ይቅርታ አንዴ፣ እመቤታችን ቅድስት ድንግል ማርያም ከሌሎች ሴቶች የተለየ ምንም የላትም ብለህ ነበረ። እርሷ ግን ቆይ አዳምጠኝ፣ ታስተካክላለህ።
እኔ ያልኩት ይኸውልህ፣ እኔ ያልኩት ቆይ ያልኩትን ካላገኘው እኮ ሀሳቡን ትስተዋለህ። ምንድን ነው ያልኩት? ቃልን ለመውለድ ከሌሎች ሰዎች የተለየ ነገር ተገኝቶባት አይደለም ያልኩት። ቃልን ለመውለድ
ይሄ እያሳየው እኮ ነው ከመጽሐፍ ቅዱስ ቃልን ለመውለድ ከሌሎች ሴቶች ምን እንደተገኘባት።
ይሄ ጸንሰው ነው የተነገረላት ወይስ አትጸንሰው ነው?
እንዴ ወደ ኤልሳቤጥ ሄዳ እኮ ነው እየተነገረች ያለው።
እኮ ወደ ኤልሳቤጥ ጸንሰዋለች ወይስ አልጸነሰችም?
ኤልሳቤጥ ምን አለቻት? እሺ መልካም እ በስድስተኛ ወር ነው እንጂ ኤልሳቤጥ ጋር ሄዳ እኮ ነው ከጸነሰች በኋላ በስርዓቱን ከተቀበለች በኋላ ኤልሳቤጥ ጋር ሄዳ ነው ይሄን እየነገረቻት ያለችው።
ጸንሰዋለች ወይስ አልጸነሰችም? እኮ ጸንሰዋለች አይደል? እኮ ጸንሰዋለች
ስለዚህ አዎ
እኮ ካነሳነው ሀሳብ ጋር እኮ አይገናኝም። አሁን ሀሳባችን ህይወት ማርያም ትባላለች ወይንስ አይደለም ነው።
ይገናኛል። አይ ይገናኛል፣ ምንም ይገናኛል። አዳምጥ። ይኸውልህ ከእግዚአብሔር ዘንድ የነገሩሽ ቃል የተባለው ምንድን ነው? ገና ሳትጸንሰው ስላለው ነገር ነው እየተናገረቻት ያለችው አይደል?
እንዴት እንዳገናኘው እኔ እስካሁንም ግልጽ አልሆነልኝም።
ግልጽ ነው። ቁጥር 45 ላይ እሺ፣ ቆይ ቁጥር 45ን አንብበው።
ያለ ማርያም ህይወት ለሚለው ሀሳብ ይሄ ክፍል እንዴት እንደሚያስረዳ እየነገርከኝ አይደለም።
ቆይ
አሁን አንተ ማርያም
አይ ግልጽ ሆነ። አይ እሺ፣ እየተደማመጥን እንሂድ ወንድማችን።
እሺ ሀሳብን ጨርሰውና
ከእግዚአብሔር ዘንድ የነገሩሽ ቃል እንደሚሆን ማለት ምንድን ነው? Future tense አይደል? እየሰማኸኝ ነው?
በቃ ሀሳብን ጨርስና ከዛ እኔም ሀሳቤን ላስቀምጥ።
አይ እየተነጋገርን እየተማመን ነው እንጂ መሄድ ያለብን።
አይ ምንም አያገናኘውማ። አሁን አንተ እኮ እኔ ማርያም እኮ ይኸውልህ እኮ ንገረኝ፣ ሀሳብን አስቀምጥና እኔም ሀሳቤን ላስቀምጥ፣ እንደሱ ይሻላል ወዳጄ።
አያገናኘውም ብለህ ስላልከኝ መልሼልህ ነው የሚሄደው። ይኸውልህ በጣም ጥሩ።
በቃ አስቀምጥ።
እመቤታችን ቅድስት ድንግል ማርያም ጌታን በማህፀኗ ይዛ ወደ ቅድስት ኤልሳቤጥ በሄደች ጊዜ ምን አለቻት? ቁጥር 45 ላይ ከላይ ያለውን ስላነበብ ነው። ከእግዚአብሔር ዘንድ የነገሩሽ ቃል አለቻት። ከእግዚአብሔር ዘንድ የተነገረት ቃል ምንድነው? በመልአኩ በቅዱስ ገብርኤል አማካኝነት ትጸንሻለሽ ተብሎ የተናገራት ቃል ነው። ያ ቃል እንደሚሆን አምነዋለች። ስለዛ ነው እየተናገረች ያለችው። ከመጽነሷ በፊት ስላለው ነገር እየነገረቻት ነው። Already ከጸነሰች በኋላ እርሷን ስትጎበኛት ይህ ነገር እንደሚሆንልሽ ስላመንሽ ተደረገልሽ ብላ እምነቷን እያደነቀችላት ነው። ይህንን ስትናገራት እመቤታችን ቅድስት ድንግል ማርያምም ምን ብላ መለሰችላት? ሰውነቴ እግዚአብሔርን ታከብረዋለች። ስለዚህ ሰውነቴ እግዚአብሔርን ታከብረዋለች ከሚል ቃል የበለጠ ምስክርነትን ስለ እመቤታችን ቅድስና ለማስረዳት እንግዲህ ምን ቃል እንደምንጠቀም አላውቅም። እግዚአብሔርን ታከብራለች። በሰውነቷ እግዚአብሔርን ስላከበረችው እግዚአብሔር ደግሞ ታላቅ ነገር አደረገላት ማለት ነው። ልቦናዬ በአምላኬ በመድኃኒቴ ሐሴት ታደርጋለች ብላለች። ስለዚህ ምን የተለየ ነገር እንዳላት እግዚአብሔር ለምን እንደመረጣት በአንደበቷ እየመሰከረች ነው። ልቦናዬ በአምላኬ በመድኃኒቴ ሐሴት ታደርጋለች በማለት የባሪያይቱን ትህትና ተመልክቷል ብላ ደግሞ ሶስተኛ ትህትናዋን፣ እግዚአብሔር የሚፈልገውን ነገር፣ እምነቷን፣ ሁልጊዜ እሱን ማክበሯን፣ ሁልጊዜ ደግሞ በአምላኳ ሐሴት ማድረጓን፣ እንደዚሁም ትህትናዋን እግዚአብሔር እንደተመለከተና ለእርሷ ታላቅ ነገር እንዳደረገላት እየመሰከረች ነው በአንደበቷ ማለት ነው። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች፣ በመንፈስ ቅዱስ ተሞልታ ማለት ነው። ስለዚህ እኛም በዚህም ምክንያት ትውልድ ነንና ሁልጊዜ ብፅዕት እንላታለን ማለት ነው። በዚህ ምክንያት ምን አለች? ይህ ታላቅ ስራን ሰርቶልኛልና። ይህ ታላቅ ስራ ምንድን ነው? ታላቅ ስራን ሊሰራላት የቻለው፣ እግዚአብሔር ጸጋውን ሊሰጣት የቻለው ስለምታከብረው፣ ልቦናዋ ሁልጊዜ በአምላኳ በመድኃኒቷ ሐሴት ስለሚያደርግ፣ እጅግም ትሁት ስለሆነች ነው ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ከሴቶች መካከል የተባረከች ናት፣ የተለየ ነገር አላት፣ ቅድስተ ቅዱሳን ናት የምንለው በዚህ ምክንያት ነው ማለት ነው። ከዚህ ቀጥላ ታመሰግነዋለች ስላደረገላት ታላቅ ስራ። የዚህ ሁሉ ጸጋ መገኛው እግዚአብሔር ስለሆነ ስሙም ቅዱስ ነው፣ የቅድስና መነሻ እግዚአብሔር ነው እያለች ታመሰግናለች። ይቅርታውም ለሚፈሩት ለልጅ ልጅ ነው ብላ በእሷ አማካኝነት ለእኛ ያደረገልንን ይቅርታ ተናገረች። በክንዱ ኃይል አደረገ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው እያለች እመቤታችን ትመሰክራለች ማለት ነው። ስለዚህ ይህ ነው እመቤታችንን የምንወድበት ምክንያት ወይም ደግሞ ያለሷ ሕይወት የለም ብለን የምናገርበት ምክንያት ይህ ነው ማለት ነው።
እሺ፣ እኔ ደግሞ ሀሳቤን ላቅርብ። እዚህ ሉቃስ mute ብታደርገው። እሺ፣ thank you። አሁን የተነሳንበት ሀሳብ ምንድን ነው? ያለ ማርያም ሕይወት የለም ለተባለበት ጉዳይ ነው እንግዲህ ወደዚህ ሀሳብ የመጣ ነው። ይህ ሀሳብ ያለ ማርያም ሕይወት እንደሌለ የሚያሳይ ክፍል አይደለም። የተነሳው ሀሳብ ምንድን ነው? ማርያም አማኝ ነች፣ ቁጥር 45 ላይ ያመነች ነች ተብሏል። ያመነች ስለሆነች እኮ ነው እርሷ ሕይወት አይደለችም የምንለው። ያመነች ነች። ያመነችው ምንድን ነው? ሕይወትን ነው ያመነችው። የሕይወት ባለቤት የሆነውን ነው ያመነችው። ይህ ሕይወት የሆነው ደግሞ ለእሷ ምን አድርጎላታል? ታላቅ ነገር አድርጎላታል። ስለዚህም እሷ ምን ታደርጓለች? ይህን ሕይወትን ታመሰግነዋለች። Of course አመስጋኝ ነች። ይህ ስል እኮ እኔ ድንግል ማርያም የተለየ ሕይወት የላትም ወይም ደግሞ መጽሐፍ ቅዱሳችን አላስቀመጠልንም ስል እኮ ማርያም በማይሆን ልምምድ ወይም ደግሞ ባልተገባ ልምምድ ተመላልሳለች እያልኩ አይደለም። ቅድምም የተነሳ ሀሳብ አለ። እነ ኤልሳቤጥ ነበሩ በቅድስና የተመላለሱ፣ እውነት ነው። የተመላለሱ እናቶች ነበሩ፣ የተመላለሱ አባቶች ነበሩ። ግን ድንግል ማርያም ቃል እንድትወልድ ያደረጋት ምንድን ነው ሲባል ከሌላው የተለየ ቅድስና ስለተገኘባት ሳይሆን እግዚአብሔር ስለመረጣት ነው። ይህ ሕይወት የሆነው ጌታ ስለመረጣት ነው ነው ሀሳቤ። የተነሳው ሀሳብ ያመነች ነች። ያመነችው ማንን ነው ነው? ሕይወት ከሆነች እኮ already ሕይወት ነች። ግን ያመነችው አካል አለ። እሱ ማን ነው? የሕይወት ባለቤት የሆነው። ነፍሴን ጌታን ታከብረዋለች አለች። እሷ ያከበረችው ማን ነው ከተባለ ሕይወት የሆነውን ጌታ ነው ያከበረችው። ስለዚህ አክባሪ ነች እንጂ የዚህ ሕይወት መገኛ አይደለችም፣ መገኛ አይደለችም። ይልቁንም ደግሞ በጣም የሚገልጠው መንፈሴም በአምላኬ በመድኃኒቴ ሐሴት አደረገች አለች። በአምላኬ በመድኃኒቴ። ስለዚህ እሷ ራሷ መድኃኒት የሚያስፈልጋት መሆኑን ራሷ ተናግራለች። ይህ ሕይወት ለእሷ ምኑ ነው? መድኃኒቷ ነው። መድኃኒቷ መሆኑን መመልከት ያስፈልጋል። ስለዚህ misconception እንዳይፈጠር ለመጨረሻ ጊዜ ሀሳቤ ላጠቃልል። ማርያም ኢየሱስን ወልዷለች፣ ምንም ጥያቄ የለውም። የኢየሱስ እናት ነች፣ ምንም ጥያቄ የለውም። ብጽዕት ነች፣ ምንም ጥያቄ የለውም። ጌታን ታከብራለች፣ ምንም ጥያቄ የለውም። ትክክል ያልሆኑ ሀሳብ ያለ ማርያም ሕይወት የለም የሚለው statement ግን ትክክል አይደለም። ሐዋርያቶቹ ያስተማሩት አይደለም። Even ድንግል ማርያም ራሱ ይህን statement ብትሰማ ደስተኛ የምትሆን አይመስለኝም። እዚህ statement ላይ ነው የኔ ሀሳብ። ምክንያቱም ስለ ሕይወት ስናወራ ስለ መለኮት ነው እያወራን ያለ ነው። ምክንያቱም የሕይወት ምንጭ ማን ነው? መለኮት ነው። ሌላ ማንም የለም፣ ማንም የለም።
ስለዚህ ስለ አብ እኛ ደግሞ በስላሴ እናምናለን፣ በሶስት አካል እናምናለን። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እያወራን ነው፣ ስለ ህይወት እያወራን ያለ ነው። ስለዚህ ያለ ማርያም ህይወት የለም ማለት እንግዲህ Trinity ንም ራሱ የለም ወደሚል ሀሳብ ይወስደናል። Statement ኡ ልክ ስላልሆነ
ማርያም ህይወት የለም ስንል ምን ማለታችን ነው የሚለውን ምን አለ ቅድም? ያለ ማርያም ህይወት የለም ስንል እኛ ምን ማለታችን ነው?
ቢያድግልኝ ሀሳቤን ብጨርስ ጥሩ ነበር ማለት ሰምቻለሁ አይደል?
ጨረስክ እኮ ጨረስክ። በጣም ብዙ ተናገርክ፣ ብዙ ነገር ነው ያልከው እና አይ የእኛን
ብዙ ተናገር።
ቢያድግልኝ
ሀሳብ የኛ አይ የእኛን ሀሳብም ንገረን።
አይ እንደመጥ የሚለው ጋር ቆንጆ ሀሳብ እየተሰጣጡ ስለሆነ እንደመጥ ይጨርስና ከዛ ትጠይቃለህ፣ ታነሳለህ፣ point ኡን ታነሳለህ። ወንድማችን እንደመጥ ይቀጥል። የሚሻለው እንደዛ ነው። ጥሩ እየሄድን ነው፣ እየሰማናቸው ነው። ከዛ መጨረሻ ላይ እኛ የምናቀርበውን ጥያቄ እናቀርባለን። አይመስልም? ቢያድግልኝ ወንድም።
አይ እንደመጥ የተመቸው አልመሰለኝም እና ስልክም ልጆችም እያስቸገሩ ስለነበር በዛ ምክንያት ነው ጸጥ እያለ ያለውና ወንድማችን ደግሞ ካለው ሀሳብ
እሺ፣ ችግር የለውም ወንድማችን። እሺ የተወሰነ ባለኝ ጊዜ ለመናገር እሞክራለሁ። I think እኔም understand ለማድረግ እየሞከረ ነው ወንድማችን ቢያድግልኝ። ያላልነውን ነው አሁን ሜሎስ ወንድማችን ሜሎስ ለማፍረስ የሚሞክረው። እኛ የመለኮት መለኮትን በመለኮትነቱ አስገኝናት አላልንም። የስግው ቃል ግን አስገኝናት ብለናል። በፈቃዱ እግዚአብሔር ወልድ ከእርሷ ተገኝቷል። ዘመን የማይቆጠርለት ከእሷ ዘመን እንዲቆጠርለት ሆኗል። መጀመሪያ ያልነበረው አንተ 30 ዓመት እንኳን ያልሞላ እንዴት እግዚአብሔር አባቴ ነው ብለው አይሁድ እንዲቃወሙት እንኳን በአካል እንዲገለጥ ምክንያት ሆናለች። እንዲደበደብ፣ እንዲሰቀል፣ ስለኛ እንዲደማ፣ እንዲሞት፣ ለኛ መስዋዕትነትን ቤዛነትን እንዲከፍል ምክንያት ሆናለች ነው እያልን ያለ ነው። ያለ ማርያም ሕይወት የለም ስንል ይህን ነው እየተናገርን ያለ ነው። ክርስቶስ ሰው ሳይሆን መዳን የለም። ይሄ በፈቃዱ ያደረገው ነው። እኛን ተዋህዶ ሰው ሆኖ ሊያድነን የእርሱ ፈቃድ ነው። ሰው የሆነው ደግሞ ከቅድስት ድንግል ማርያም ነው። ስለዚህ ያለ ክርስቶስ ሕይወት ከሌለ ሰው የሆነው ደግሞ ከቅድስት ድንግል ማርያም ከሆነ ምንም ሌላ ተጨማሪ ነገር የሚያስፈልገው ነገር አይመስለኝም። ወንድማችን በሁለተኛ ደረጃ እየጠቀሰ ያለው ምንድን ነው? የዮሐንስ ወንጌል ምዕራፍ 1 ቁጥር 3 አካባቢ ያለውን ነው። በመጀመሪያ ቃል ነበረ ከሚለው ቀጥሎ ምን ይላል? ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በእርሱ ሆነ፣ ከሆነውም ያለ እርሱ ምንም ምን የሆነ የለም፣ ሕይወትም በእርሱ ነበር ይላል። ስለ እግዚአብሔር ሲናገር ተመልከቱ። ሕይወትም በእርሱ ነበር ካለ በኋላ ስለ ቃል ይህንን ሕይወት በእርሱ ነበር ያለበትን ምክንያት ሲጠቅስ ምን ይላል? እዛው አረፍተ ነገር ሲጨርስ ሕይወትም የሰው ብርሃን ነበር ይላል። ስለዚህ በእግዚአብሔር ሕይወት ነበረ ወይም ደግሞ ሕይወት በእርሱ ነበር ተብሎ የተነገረበት ምክንያት ለኛ ስለሚሰጠው ሕይወት ለመናገር እንደ መነሻ እንዲሆኑ ነው ዮሐንስ ወንጌላዊ የተናገረው ማለት ነው። ለኛ ደግሞ ሕይወትን የሰጠን ሰው ሆኖ ነው። ስለዚህ ሰው ለመሆኑ ደግሞ ቅድስት ድንግል ማርያም ወሳኝ ናት። ወሳኝ ባትሆን ኖሮ መልአኩን ልኮ ትጸንሻለሽ ብሎ ብስራት መናገር ባላስፈለገውም ኖሮ ጸንሰሻል ብሎ በ past tense መናገር ይችል ነበረ። የእርሷ ነፃ ፈቃድ የማያስፈልግ ቢሆን ኖሮ ቅዱስ ገብርኤልን ልኮ ትጸንሻለሽ ማለት አያስፈልገውም ነበር።
እዚህ ላይ
ስለዚህ
እዚህ ላይ አንድ point ላንሳ። ማርያም የዚህ ህይወት ተካፋይ ነች ወይንስ አይደለችም?
ናት።
ስለዚህ የዚህ ህይወት ተካፋይ ከሆነች እንዴት ነው ያለ እሷ ይሄ ህይወት የለም የሚባለው?
ተካፋይ ስለሆነች እኛንም ከዚህ ህይወት እንድናገኝ ያደረገችን። ምንም እንትን አያደርገውም፣ refute አያደርገውም።
ከእሷ ጋራ እሷ ከኛ በተለየ መንገድ ነው ይህን ህይወት ያገኘችው።
እሺ ቀጥሉ። ይቅርታ አንድ ጊዜ ስላልተመቸኝ ቀጥሉ።
እሺ እኔ የምለው ቆይ ግን አንዴ አንዴ እኔ ጥያቄ አለኝ። ምንድነው ጥያቄ መሰለህ ሚሎስ ያለ ማርያም ህይወት የለም ስንል እኛ ያለ ማርያም ህይወት የለም ስንል ከድንግል ማርያም በነሳው ስጋ ነው ያዳንን እያልን ነው አልን አይደል?
እሺ ከየት አምጥተው ይሄን ሀሳብ ደግሞ ያለ ማርያም ህይወት የለም የሚለው ከየትኛው የመጽሐፍ ቅዱስ ክፍል ነው ያመጣችሁት?
ይሄን ተረድተሃል? አቤት አቤት። ይኸው እየነገርንህ እኮ ነው። ከማን ነው ስጋን የነሳው ሲያድንን?
እሱ እኮ አይደለም ጥያቄው። ስለ ስጋ
እሱ ነው። እኛ ደግሞ እሱ ነው እያልንህ እኮ ነው። እኛ ያለ ማርያም ህይወት የለም ስንል ይኸውልህ በደንብ ስማ። ያለ ማርያም ህይወት የለም ስንል ጌታ መጥቶ ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን ያሻገረን ህይወት የሆነን ከሷ በነሳው ስጋ ነው።
እያለን ነው።
እርሷ የዚህ ህይወት ተካፋይ ነች ወይንስ አይደለችም ነው?
አለ ነገረህ እኮ ይኸውልህ፣ ያ ህይወት የሆነው አምላክ ቆይ አንዴ ስማኝ፣ አንዴ ስማኝ፣
እኮ የዚህ ህይወት ተካፋይ ከሆነች ቆይ የዚህ ህይወት ተካፋይ ካልሆነች እሺ በቃ ሚኪ thank you በጣም ስላስገባኝ።
አንዴ አንዴ ስማኝ፣ ቆይ ቆይ አንዴ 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 ቆይ እንጨርስ እናውጣ። ቆይ አንዴ ትንሽ ትንሽ ደቂቃ እናውራ።
ለሌሎቹ ስለሌለው አይ መደማመጥ አችልም ቢያድግልኝ አንተ ከሌሎቹ ቢያንስ እየሰሙኝ ነው የምናወራው።
አንዴ ስማኝ።
ስለዚህ thank you ሚኪ።
ሜሎስ ምናልባት እሱ ጋር እንትን የሚል ድምፅ ስለሰማህ ይሆናል እንጂ እያዳመጠህ ነው ሊያወራህ የሞከረው። እና ሜሎስ ምናልባት ጥሩ ነገር ስለተነሳ፣ ጥሩ point ስለተነሳ እሱ point ላይ በደንብ ብትሄዱ በጣም ደስ ይለኛል። ቢያድግልኝም ቆንጆ ጥያቄ ነው ያነሳልህ እና እሱ ላይ በደንብ ግልጽ clear ብታደርጉት፣ ምክንያቱም ያለ ማርያም ስንል ምን ማለት እንደሆነ በደንብ
አዎ ገብቶኛል። በነገራችን ላይ እኔ ደስ ብሎኛል። በነገራችን ምንድን ነው መሰለ ሜሎስ ከተረዳህን ያለ ማርያም ህይወት የለም ስንል እኛ ስንል አሁን እኛ ምን ለማለት እየፈለግን ነው? ከድንግል ማርያም በነሳው ስጋ ከድቅድቅ ጨለማ ወደሚደነቅ ብርሃን አሻግሮናል ማለታችን ነው ካልን እንደዛማ ከሆነ ትክክል ነው። አይ እንደዛ ከሆነ ደግሞ እንደዛ ከሆነ ትክክል አይደለም ብለህ ከኛ ሀሳብ ተነስተህ እንጂ ከአረፍተ ነገሩ ብቻ ተነስተህ conclusion ላይ መድረስ የለብን። ለዚህ ሀሳባችንን መጀመሪያ ያለ ማርያም ህይወት የለም ስትሉ ምን ማለታችሁ ነው ካልክ፣ ይኸው እኛ ሀሳባችንን ልንገር። ከድንግል ማርያም በነሳው ስጋ ከድቅድቅ ጨለማ ወደሚደነቅ ብርሃን አሻግሮናል። እሷ ምክንያቱ ልክ በስጋ ሲገለጥ ጌታ በስጋ ሲመጣ ወይም ቃል ስጋ ሲሆን የነሳው ከሷ ነው። ከሷ ስለነሳ እሷ መነሻ ናት። ለስግው ቃል በስጋ ሲመጣ መነሻው እሷ ናት። ስለዚህ እሷ ምክንያት ሆናለች ማለታችን ነው። ይሄ ነው ሀሳባችን። አይ አረፍተ ነገሩን ብቻ ሀሳባችሁ ይቅርና አረፍተ ነገሩን ብቻ ልናገር ካልሆነ በስተቀር ይሄን ሀሳባችን ላይ ሞግተን ይኸው mute አድርጌ እሰማሃለሁ። ሀሳባችሁ ትክክል አይደለም በለን። አረፍተ ነገሩ ትክክል አይደለም አይደለም ሀሳባችንን
እሺ ሀሳቡ የመነጨው ከአረፍተ ነገሩ ነው። አረፍተ ነገሩ ባይኖር ኑሮ ይህም ንግግር ባላስፈለገ። ቃል ከድንግል ማርያም ስጋን ተካፍሏል ወይ ከሆነ ሀሳቡ እውነት ነው፣ ተካፍሏል፣ ምንም ጥያቄ የለውም። ኢየሱስ የተወለደው ከማርያም ነው ወይ? አዎ ከማርያም ነው። እንደዚህ ማለት ብቻውን በቂ ነው። መጽሐፉ ባስቀመጠው ልክ መናገር በቂ ነው። ሉቃስ በጻፈው ልክ መናገር በቂ ነው። ከዛ ውጪ ተወጥተው ያለ ማርያም ሕይወት የለም የሚል አረፍተ ነገር ከተሰጠ በኋላ አይ እኛ ለማለት የፈለግነው እንደዚህ ነው የሚለው ሀሳብ ራሱ አላስፈላጊ ነው። ማለት የምትፈልጉትን ብቻ ለምን አታስቀምጡም? ከድንግል ማርያም ነው ስጋን የተካፈለው ከሆነ ሀሳባችሁ እሱን ማስቀመጥ፣ ቃል ስጋ የሆነው ከድንግል ማርያም ብቻ ነው ከሆነ እሱን ማስቀመጥ፣ እሱ ላይ ምንም ጥያቄ ስለሌለው። ግን እናንተ ያደረጋችሁት ምንድን ነው? ያለ ማርያም ሕይወት የለም ብላችሁ አራት ነጥብ አድርጋችኋል። ይህን ካስቀመጣችሁ በኋላ ሌላ ማብራሪያ
ሜሎስ በጣም ይቅርታ ጣልቃ ስለገባው በመሀል ላይ ምናልባት ቀጥታ ያነሳልህን ሀሳብ ቀጥታ ብትመልሰው more አሪፍ ነው፣ ለመማማሩ ይጠቅማል ብዬ አስባለሁ። እንግዲህ ያለ ማርያም ሕይወት የሆነውን ክርስቶስ አግኝተናል ወይስ አላገኘንም? ለአንተ አንተ ትመልስልናለህ። ማለት ሕይወት የሆነውን ክርስቶስ ያለ ማርያም ነው ያገኘነው ወይንስ በማርያም ነው ያገኘነው? እሱን አንተ ግልጽ ማድረግ እንደውም አለብህ። የዘላለምን ሕይወት የምናገኝበት ክርስቶስ ኢየሱስን ያለ ማርያም ነው ያገኘነው ወይስ በማርያም ነው ያገኘነው? ንገረኝ። አሁን እሱን ግልጽ አድርግልንና ምክንያቱም ምናልባት መንፈሱን ትንሽ እየቀየርከው ስለሆነ እንትኑን ሀሳቡን ማለት ነው። ስለዚህ እሱ ላይ ግልጽ አድርግ አንተ። የኔ አቋም አይ ኢየሱስ ክርስቶስ ሕይወት የሆነው ክርስቶስን ያገኘ ነው ያለ ማርያም ነው ስትለን እሱ ላይ በደንብ defend እናደርጋለን ማለት ነው፣ discuss እናደርጋለን ማለት ነው ይመስለኛል። አይደለ? ቢያድግልኝ ይሄ ግልጽ ቢሆን ጥሩ ነው።
ትክክል ነው ማለት አሁን እኔ እሱ ባለው ላይ ግን ሀሳብ አለኝ። ምንድን ነው ያለው? እንዲህ ለምን አትልም?
አይ እኔ ሀሳብ ሳልጨርስ እኮ ነው ሀሳብ እየሰጠ
ቆይ አይ እሺ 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 ችግር የለም።
አይ ጨርስ፣ ቢያድግልኝ ችግር የለም። ሜሎስ ጨርስና የጠየኩትንም አንድ ላይ አድርጎ ያንሳውና ግልጽ ያርገውና ምክንያቱም ህይወት የሚለው ላይ ስለገባ አሁን እሱ ላይ በደንብ clear አድርገው ሜሎስ። አሁን የጠየቅኩን ሀሳብ ያለ ማርያም ነው ህይወትን ክርስቶስን ያገኘ ነው በለኝና እንግዲህ እንቀጥላለን ማለት ነው። ቀጥል፣ ይቅርታ።
እሺ አሁንም ስናወራ ስለ መንፈሳዊ ነገር ከሆነ የምናወራው በጣም ጥንቃቄ ማድረግ አለብን። ስለምንመርጣቸው ቃላቶች፣ ስለምንመርጣቸው statement ኦች ጥንቃቄ ማድረግ አለብን። እኔ እየተናገርኩ ያለሁት ስለ ህይወት ካወራን ህይወት ጅማሬ የለውም፣ ህይወት ፍጻሜ የለውም።
ስለዚህ ህይወት ፍጻሜም ጅማሬም ከሌለው ከሆነ አካል ነው የተገኘው ህይወት ማለት አንችልም። ወይም ከድንግል ማርያም ነው የተገኘው ይህ ህይወት ማለት አንችልም። ለምን ከተባለ ድንግል ማርያም ራሷ የተገኘ ከዚህ ህይወት ስለሆነ ከዚህ ህይወት ድንግል ማርያም ተገኝታ ያለ ማርያም ይህ ህይወት አይገኝም ማለት አይቻልም ነው የኔ point። ከድንግል ማርያም ስጋን ተካፍሏል ወይ? አዎ ተካፍሏል። እሱ ላይ አይደለም ጥያቄው። እሱን ከሆነ የምትጠይቁት እውነት ነው ተካፍሏል። ይሄ ማለት ግን ያለ እርሷ ህይወት የለም ማለት ግን አይደለም። ስለዚህ እንደዚህ አይነት bold የሆኑ statement ኦች ውዝግብ ነው የሚፈጥሩት፣ አለመግባባትን ነው የሚፈጥሩት። Statement ኡም ደግሞ በራሱ ልክ አይደለም። ከድንግል ማርያም ስጋን ተካፈለ ቢባል ይሻላል። ወይም ደግሞ ማርያም የኢየሱስ እናት ነች ብትሉ እሱ ምንም አጨቃጫቂ ያልሆነ ሀሳብ ነው። ግን ያለ ማርያም ህይወት የለም ማለት ሌላ ነገር ውስጥ ነው የሚያስገባው። በነገራችን ላይ የመጽሐፍ ቅዱስ ጥቅስ አምጥታችሁ ቢሆን ኑሮ እሺ እናብራራው ምን ለማለት ነው ብለን እናብራራው ነበር። ግን ያመጣችሁ statement መጽሐፉ ላይ የሌለ statement ነው። መጽሐፉ ላይ የሌለ statement
ከኔ ጋር አንድ እንጨርስ please። አንዴ ጣልቃ ባትገቡ ደስ ይለኛል፣ ግን ወይ በደቂቃ ቢሆን አሪፍ ነው። ሜሎስም እያስረዘምክ ነው፣ ሌሎችም ጣልቃ
ያድግልኝ
ቆይ ብፁዬ ቢያድግልኝ ስለጀመረ ቢያድግልኝ ቆይ ይቀጥልና
ለመግባት
ግን አላገኘሁም።
አሳጥራ ማለት እኔ እኮ አሁን ግራ የገባኝ እሺ
ቢያድግልኝ ቀጥል ነው።
አንድ ጊዜ ይቅርታ አንዴ አንዴ ያድግልኝ እና ሜሎስን ስላላገኛችሁት ሜሎስ እየደጋገምክ እየተናገርክ ያለው ማርያም ህይወት አይደለችም ብለህ ስትናገር ደጋግመኸዋል።
ቢያድግልኝ የሰማኝ አይደለም እኮ ቢያድግልኝ ቀጥል። ብፁዬ አንዴ ቆይ mute አድርግልኝ።
ማርያም የህይወት መገኛ አይደለችም እያልክ ደጋግመኸዋል። አንድ ጥያቄ ልጠይቅህ እዚህ ጋር ግልጽ ለማድረግ ህይወት ማን ነው? ህይወት ማን ነው?
ህይወት እግዚአብሔር ነው።
ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አንብብልኝና ህይወት ማን እንደሆነ ንገረኝ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 አንብበህ ህይወት ማን እንደሆነ ንገረኝ።
ዮሐንስ ወንጌል ስንት? እኔም መንገድ እውነት ህይወት ነኝ ብሏል ኢየሱስ።
እኔ ንባቡን አይደለም ህይወት ማን ነው ለምላልኩ ዮሐንስ 14 ቁጥር 6 ላይ ስም ጥራና ንገረኝ።
ኢየሱስ።
Thank you። ህይወት ኢየሱስ ክርስቶስ ነው። ህይወት ልጇ ነው አይደል?
አዎ።
በጣም ጥሩ። ያለ ማርያም ልጇ አለህ ወይም ህይወት አለ? ይህ መልስልኝ።
በደንብ አለ።
ያለ ማርያም ልጇ አንተ አለህ ወይም ህይወት አለህ?
በደንብ አለ። በደንብ አለ።
በጣም ጥሩ። ያለ ድንግል ማርያም እኔ ልጇ አለኝ ላልከው መጽሐፍ ቅዱስ ያድርገው እስቲ። ያለ ድንግል ማርያም አንተ ወይ ልጇ ወይም ደግሞ ህይወት የተባለው እሱ እንዳለክ መጽሐፍ ቅዱስ ያድርገው እስቲ።
አንድ ይሄ ኢየሱስ የማርያም ፈጣሪ ነው። የማርያም ህይወት አስገኝ ነው።
ኢየሱስ የማን ፈጣሪ ነው ብዬ አልጠየቅም። ማርያም ኢየሱስ የማርያም ፈጣሪ ነው ነው የጠየኩ ፈጣሪ
ስለ ህይወት እኮ ነው የምናወራው። ስለ ህይወት አይደል?
የጠየኩ ፈጣሪዋ ነው ወይ ብዬ አይደለም። አሁን በግልጽ አስቀምጬልሃለሁ። ድንግል ማርያምን ጥለህ ኢየሱስን ማግኘት የምትችልበትን የመዳን እውቀት አሳየን። ለምን ያለ ማርያም ህይወት ወይም ያለ ማርያም ኢየሱስ ክርስቶስ እንደሌለ ይኸው መስክረናል። አንተ ድንግል ማርያምን ጥለህ ኢየሱስን አንጠልጥለህ
ምን የመጽሐፍ ቅዱስ ክፍል ላይ ቆመህ ነው የኔ መሰከርኩ? ሀሳብ ላይ እኮ ነው የምታወራኝ። የትኛው የመጽሐፍ ቅዱስ ክፍል ላይ ቆመህ ነው ያለ ማርያም ህይወት የለም የምትለው?
ሜሎ ጥያቄው ላይ ህይወት ማለት
የትኛው ላይ ቆመህ ነው? አይ ጥያቄ እኮ ከመጽሐፍ ቅዱስ መንጭቶ ቢሆን ጥሩ ነው። የትኛው የመጽሐፍ ቅዱስ ክፍል ላይ ቆመህ እኔን ጥያቄ አነሳ?
ሜሎስ በጣም ግልጽ ጥያቄ ነው የጠየቅኩ። አንተ ደጋግመህ ሜሎስ ደጋግመህ ስትናገር ማርያም ህይወት አይደለችም እያልክ ደጋግመህ ተናግረሃል።
እኮ የትኛው የመጽሐፍ ቅዱስ ክፍል?
እኛ ህይወት ናት እኛ መቻልን ሳንል ህይወት አይደለችም ብለህ ደጋግመህ ተናግረህናል።
አዎ አይደለችም።
እኛ ህይወት ነች አላልንም፣ አንተ ግን ብለሃል። እኛ መገኛ ነች አላልንም፣ አንተ መገኛ ነች አይደለችም እያልክ ደጋግመህ ሞግተህናል።
ስለዚህ ካልሆነች እኮ ለምን ውይይቱ ያስፈልጋል?
ባላል ይቅርታ አድርግልኝ ሜሎስ፣ ይቅርታ አድርግልኝ። ደጋግመህ የምትሞግተን አንተው ጥያቄ ፈጥረህ አንተ ጥያቄ እየመለስክ ነው። በዚህ መሀል አሁን ሜሎስ የጠየኩ ጥያቄ በጣም ግልጽ ነው።
ያለ ማርያም ህይወት የለም የሚለው ልክ አይደለም ማለት ነው።
አንተ ድንግል ማርያምን ጥለህ የመዳን እውቀት ካለህ ወይም የክርስቶስ ወንጌል ድንግል ማርያምን ጥለህ የክርስቶስ ወንጌል የመዳን እውቀት ማለት እውነት ማለት አንድ ሰው የመዳን እውቀት ከሌለው የመዳን እውነትም የለውም የመዳን ህይወትም የለውም። ድንግል ማርያምን ጥለህ የመዳን እውቀትን እስቲ አውጣ እናሳየን። ያ
ቆይ ስለዚህ ያለ የተነሳ ነው ያለ ማርያም ህይወት የለም በሚለው ሀሳብ ነው። ስለዚህ ያለ ማርያም ህይወት የለም የሚለው ልክ አይደለም እያልከኝ ነው።
ህይወት ኢየሱስ ህይወት ኢየሱስ እንደሆነ ዮሐንስ 14 ቁጥር 6 ህይወት ልጇ መሆኑን አየን። ድንግል ማርያምን ቆይ ሜሎስ ድንግል ኧረ እባክህ ግልጽ ነኝ።
ስለዚህ ማርያም አይደለችም ከሆነ
ድንግል ማርያምን ትተህ ድንግል ማርያምን ተውና ያለ እሷ ኢየሱስ ክርስቶስን ወይም ደግሞ ያለ እሷ የመዳንን እውቀት እስቲ ያሳየን።
አሁን ወዳጄ ሀሳብን ላግኘዋ መጀመሪያ። አሁን ያለ ማርያም ህይወት የለም የሚል stand ላይ ቆመ ነው የምጠይቀኝ?
ሜሎስ በደንብ አድርጌ ቁሜ ነው እየነገርኩ ያለሁት። ያለ ድንግል ማርያም የመዳን የሆነውን ይኸውልህ የሆነውን ህይወት የሆነውን ኢየሱስ ክርስቶስን አሳየን ያለ ማርያም።
ያለ የለም የምትለኝ ለምንድን ነው? እንደዚህ ያለ የለም አልከኝ እኮ። ወዳጄ። አሁን የትኛው ላይ ነው ያለው? ማርያም ህይወት ነች ብለህ ታምናለህ ወይንስ አታምንም?
ኧረ ሜሎስ እባክህ እኛ ማርያም ህይወት ነች ብለን አላነሳንም። አንተው እየጠየቅህ
እሺ፣ ያለ ማርያም ህይወት የለም ብለህ ታምናለህ?
ሜሎስ ከርዕስ አትውጣ።
አልወጣሁም እኮ ሀሳብን ለማግኘት ነው። ቅድም እኮ ስናወራ ከሌሎቹም ጋራ የሆነ stand ይዞ ነው እያወራን ያለ ነው። ያንተ እኮ አልገባኝም።
አትሞግተኝ፣ ዝም ብለህ አትሞግተኝ። ይኸውልህ በደንብ
እየሞገጥኩ አይደለም፣ እየጠየቅኩ ነው። ምንድን ነው ሀሳብህ?
አድርጌ ገላጭ ቃል አስቀምጬልሃለሁ። አንተ ማርያም ህይወት አይደለችም ብለህ ለመሟገት የምትመጣው መምጣት የሚኖርብህ ማርያም ህይወት ነች ብለን የውይይት ርዕስ ከፍተን ከሆነ ነው።
እኮ ካላመናችሁ ታዲያ ውይይቱ እኮ አያስፈልግም።
እኛ ማርያም ኧረ ሜሎስ እባክህ ሜሎስ ይኸውልህ የፈለግከውን በፈለግከው መንገድ ነው አንተ እየወሰድከው እየተከራከርክ
ያለ ማርያምስ ህይወት የለም ብለህ ታምናለህ? እሺ፣ ያለ ማርያም ህይወት የለም ብለህ ታምናለህ ወይ?
ሜሎስ አንተ እኔን መጠየቅ የምችለው መጀመሪያ የውይይት ርዕሱን ስትመልስለት ነው።
የውይይቱ እኮ ያለ ማርያም ህይወት የለም ነው።
የውይይት ርዕሱን መላሽ ከሆንክ ህይወት ማን ነው ብዬ ስጠይቅ ኢየሱስ ነው አልክ። መጀመሪያ እግዚአብሔር ነው ብለኸኛል። ኢየሱስ መሆኑን አሳይቻለሁ፣ ልጇ መሆኑን።
ኦ ኢየሱስ እግዚአብሔር አይደለም?
አዎ ያለ እሷ ልጇ አለ ሆይ ህይወት ሆይ ብዬ ስጠይቅ የለ አይ
ኢየሱስ እግዚአብሔር አይደለም? ምን ማለት ነው? ኢየሱስ እግዚአብሔር አይደለም? አልገባም። ብፁዕ አምላክ ምንም አልተረዳም። ወይም ሚኪ እኔም ካልገባኝ እስቲ statement ኡን ንገረን። የተወያየን ያለ ነው እኮ ያለ ማርያም ህይወት የለም
ከፈለክ አዳምጠኝ፣ እንዲገባ ከፈለክ አዳምጠኝ።
አይ አንተ እኮ አሁን መተህ ነው እስካሁን ድረስ
አዳምጠውና ሜሎስ
አየህ ሜሎስ እንዲገባ ካልፈለክ አታዳምጠኝ።
ብፁዕን አዳምጠውና ከዛ በኋላ ያዳምጣል። ብፁዬ ግልጽ አድርግለት፣ ግልጽ ነገር እያስቀመጥክ ስለሆነ ምናልባት ግልጽ
አዎ ይዬ ይኸውልህ ግልጽ አድርጌዋለሁ። ለምን እንዴት ነው ግልጽ ያደረኩት? ይኸውልህ በግልጽ ቋንቋ ማርያም ህይወት አይደለችም እያለ እየሞገተ ስለሆነ ሁለተኛ ይሄ እንዳታነሳው ርዕሳችን አይደለም። እኛም አላልንም እንዳልን አድርገን እንዳታወራ ብያለሁ። እዚህ ጋር ትዘጋለህ። ደግመህ ይሄን እንዳታነሳው ያላልነውን አላችሁ ብለህ እንዳትደግመው። ይኸው ግልጽ አድርጌልሃለሁ። ሁለተኛው ያለ ማርያም ህይወት የለም። ጥያቄው ህይወት ነው አይደል? ህይወት ማን ነው ብዬ ስጠይቅ እግዚአብሔር ነው አልከኝ። No ዮሐንስ 14 ቁጥር 6ን አንብብና ህይወት ማን እንደሆነ ንገረኝ አልኩ። ልጇ ኢየሱስ ክርስቶስ ነው ብለኸኛል። ማን ህይወት? ስለዚህ ያለ ማርያም ኢየሱስ ክርስቶስን ልታገኘው አትችልም። ማርያምን ጥለህ ኢየሱስ አለ ሆይ ነው ጥያቄው። ማርያምን ትተህ ኢየሱስ ክርስቶስ አለ ሆይ፣ ማርያምን ትተህ ህይወት አለ ሆይ ተብለህ ተጠይቀሃል። አዎ አለኝ ካልክ ንገረን። ያለ ማርያም ህይወት እንዳለ ወይም ኢየሱስ እንዳለ አሳየን ነው።
እሺ፣ ስለዚህ ሀሳብ ያለ ማርያም ህይወት የለም ነው ሀሳብ ማለት ነው። ያንተም እኮ ተመሳሳይ ነገር ያለ ማርያም ህይወት የለም
ሜሎስ እኔ የምጠይቅህን ጥያቄ እንጂ አንተ ጥያቄህን በራስህ መንገድ ደግመህ እንዳትመልስ። ይኸውልህ
እኮ ሰማሁ ልመልስ።
እኔ የምጠይቅህን ጥያቄ እንጂ የእኔን ጥያቄ በራስህ መንገድ ደግመኸው ለእሱ መልስ እንዳትሰጥ።
ጨርስ።
ለእኔ ጥያቄ ነው አንተ መልስ መስጠት ያለብህ። ስለዚህ የጠየቅኩህ ግልጽ አድርጌ ጠይቄልሃለሁ። አሁን ቁጭ አድርግና አሳየን እስቲ።
እሺ፣ ጥያቄን እኮ ለመረዳት ወዳጄ መልስ ለመስጠት መጀመሪያ እንደዚህ ነው ያልከኝ ብዬ confirm ማድረግ አለብኝ። ያለ ማርያም ህይወት የለም የሚል stand ይዘሃል። ስለዚህ ያለ ማርያም ህይወት የለም እያልክ ከሆነ በአጭሩ ምን እያልከኝ ነው? ህይወት የለም ያለ ማርያም ነው። ምንም እኮ ግልጽ ሀሳብ ነው። ህይወት የለም ከተባለ አሁን የምትገባብኝ ከሆነ ምንም ማውራት አንችልም ማለት ነው።
እንደዚህ
ጥሩ እየተወያየን ነበር።
በቃ እንዲህ ብዬ ነው የጠየቅኩህ። አሁን ሁሉም ሰምተውኛል። በቃ ይሄን ብዬ ነው ጥያቄ የጠየቅኩህ እንዲህ ብዬ ነው።
እኮ mute አድርግልኛ ወዳጄ፣ ሰማሁ አይደል?
እሺ።
Mute አድርግልኝና ላውራ። በቃ ያለ ማርያም ህይወት የሚል የለም የሚል ሀሳብ መጽሐፍ ቅዱሳችን አያውቀውም ነው የኔ ሀሳብ። የለም ካለ አሳዩኝ፣ እናውራበት። ምክንያቱም ስለ ህይወት እያወራ አሁንም ገባ።
ለምን ሜሎስ ጠየቅኩህን አይደለም አሁን ነው የመለስኩት።
በቃ ሚኪ thank you። በቃ ከዚህ በላይ እንግዲህ ምንም መደማመጥ አይችልም ሰውየው።
ነው ጠየቅኩህን አይደለም። ያለ ማርያም ህይወት የለም፣ በቅንፍ ኢየሱስ የለም።
Thank you ሚኪ ስላስገባኝ።
ኢየሱስ ስለዚህ ያለ ማርያም
አትውጣ ሜሎስ፣ ይቅርታና ብፁ
ይህ ነው ጥያቄ።
አይ እኔ እንጃ ሜሎስ እንዴት አሁን እንትን ርዕስ አድርጎ የመጣው ሚኪ ነው አይደለ? እስቲ አሁን ሚኪን ከተረዳው ርዕሱን ምን አድርጎ መጻፍ ነበረበት? ሀሳብ እስቲ ስጠን።
ሲጀመር ሜሎስ ነው ርዕስ የሚመርጥልን እንዴ?
አይደለም አይደለም፣ እንደተረዳ ለማወቅ ፈልጌ ነው እንጂ ርዕሱን እንድንቀይር አይደለም። ጸዲ ደግሞ አምላክ ሰው ባይሆን ኖሮ የሰው ልጅ ይድን ነበረ።
ይቀይርብሃል። ይኸውልህ ያለ ማርያም ኢየሱስ
ገባኝ ገባኝ።
አዎ ብፁዬ
እንድንቀይር ርዕሱን እንዲቀይር ሳይሆን የሚኪን ሀሳብ ከተረዳ ብዬ ነው። ለምን ስላሴ ያለ ማርያም ከተባለ ስላሴንም ያወጣል ምናምን ሲል ነበር እና ኢየሱስ ክርስቶስ ብቻ ስንል አብና ወልድ መንፈስ ቅዱስ አብና መንፈስ ቅዱስ እናወጣለን አናወጣም? እና ሀሳቡን ከተረዳ ለዛ ነው እንጂ ለውይይት
አይ ስፒሮስ እንደዚህ ብሎ
ምን መሰላችሁ፣ እዚህ ላይ ቅድምም ተናግሬ ነበረ። ርዕሱ እንዲህ ስታይ ብዙ ሰው ተሰናክሎበት ነበረ እና ሀሳቡ ትንሽ ቢቀየር ብዬ ነበረ፣ ሀሳብ ሰጥቼ ነበር እና ብዙዎቹ እንዲህ ሲያዩት ሌላ ነገር ነው የሚመስላቸው።
ማለት ቅድም ስፒሮስ ቅድም አንድ ሀሳብ አምጥቼ ነበር።
አዎ፣ ለሜሎስ ግን ምናልባት
አይደለም ሜሎስ የብፁዕ አምላክን ጥያቄ መልስ። የብፁዕ አምላክን ጥያቄ መልስ።
ለሜሎስ ግን ምናልባት ብዙ ያቀረበው ሀሳብ ምናልባት ሜሎስ ምናልባት ካዳመጥከኝ ግልጽ የሆነ ነገር ነው ያስቀመጥነው። ያለ ማርያም እንግዲህ አሁን በደንብ ግልጽ ላደርግልህ ነው። ምናልባት ብፁዕ ከገለጠልህ በደንብ ከተገለጠልህ ግልጽ ላደርግልህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ እንዳለ ያንን የምንበላውን ስጋ የምንጠጣውን ደም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም የነሳው ደም ነው። ስጋና ደም ነው። ስጋና ደም ነው። ያ ስጋና ደም የክርስቶስ ኢየሱስ ስጋና ደም ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ይሄንን ስጋና ደም ስግው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስን ሕይወት የሚሰጠውን ይሄንን አምላክ ያለ እመቤታችን ነው ያገኘነው ወይ ነው point ኡ። ያለ እመቤታችን ቅድስት ድንግል ማርያም ነው ወይ ያገኘነው? Point ኡ ነው። ያለ ድንግል ማርያም፣ ያለ ወላዲተ አምላክ፣ ያለ እመቤታችን ነው ወይ ያገኘነው ይህንን ጌታ፣ ይህንን አምላክ፣ ይህንን የዘላለም ሕይወት የሆነውን ክርስቶስን ያገኘነው ያለ ማርያም ነው ወይ? ሕይወት ስለሆነ ክርስቶስ ያለ ማርያም ይህንን ሕይወት አግኝተናል ወይ ነው። ያለ ማርያም ነው ወይ ያገኘነው ይሄ ሕይወት? ይሄ ክርስቶስን ያለ ማርያም አግኝተናል ወይ? አዎ ያለ ማርያም ነው ያገኘነው ካልክ ትነግረናለህ። በግልጽ ግልጥ አድርገህ እንድትነግረን ነው ሜሎስ ወንድማችን። ይሄ ግልጽ የሆነ ነገር ነው ያስቀመጥኩልህ።
እሺ እንግዲህ ስለ ህይወት ስናወራ ህይወት አስገኝ የለውም፣ ጅማሬ የለውም። ስለዚህ ህይወት አስገኝም ጅማሬም ከሌለው ድንግል ማርያምን ምክንያት አድርገን ለህይወት አናስቀምጥም። የመጀመሪያው ነገር። ሁለተኛው ነገር ለምሳሌ ጌታችን ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አብርሃም ሳይወለድ እኔ አለሁ አላቸው። ድንግል ማርያም ከአብርሃም በኋላ የመጣች ነች። ከድንግል ማርያም በፊት ኢየሱስ ነበር። ይህ ማንነት ነበር። እኔ የሚለው ማንነት ነበር። እኔ አለሁ ነው ያላቸው። እያወራን ያለነው ስለ ማንነት ነው፣ ስለ ህይወት ነው እያወራን ያለነው። ስለዚህ ይህ ህይወት ከድንግል ማርያም በፊት ነበር። ስለዚህ ያለ ድንግል ማርያም ይህ ህይወት አይገኝም የሚለው statement በጣም vague የሆነ statement ነው፣ ልክ ያልሆነም statement ነው።
ተገኝቷል የሚል መጽሐፍ ቅዱሳዊ ማስረጃ የምትሰጠን አሁን ያለ ድንግል ማርያም ይሄ ክርስቶስ ይሄ ጌታ ይሄ ህይወት ተገኝቷል የሚል ማስረጃ ስጠን። ያለ ድንግል ማርያም ይሄ አምላክ ይሄ ህይወት ተገኝቷል የሚል ማስረጃ ስጠን እያለህ ነው።
ይኸው ሚኪ አሁን የጠቀስኩልህ ዮሐንስ ወንጌል 8:58 ላይ ኢየሱስ ምንድን ነው ያለው? አብርሃም ሳይወለድ እኔ ያለው ብሏል አይደል?
ይኸውልህ ሜሎስ ቅድም እኔ የጠየቅኩህን ላለመመለስ ርዕሱ አይደለም።
ጠየቀኛ ሚኪ፣ እየመለስኩ እኮ ነው ያለሁት። ሁላችሁ የምታወሩ ከሆነ እኮ መደማመጥ
No ይኸውልህ ወደ ሚኪ የመጣኸው ወደ ሚኪ ያመጣኸው ነው ወደ ሚኪ ሜሎስ እባክህ ወደ ሚኪ ያመጣኸው ይኸውልህ
ማስረጃ ስጠኝ ያለኝ ሚኪ፣ ማስረጃ እየሰጠሁት ነው። ማስረጃ ስጠኝ ያለኝ ማስረጃ እየሰጠው ነው። ለምንድን ነው መደማመጥ አልቻልንም?
ከማርያም በፊት ማን ነበረ ተብለህ ተጠይቀህ አልተጠየቅም።
ደህና ቆያችሁ።
ጥያቄ ሲጠየቅ
ወረደ።
እኔ የምልህ ሚኪዬ
ሲያዝ ነው የሸሸው እኮ።
ራሱ
የምናወራው topic ክርስቶስ ህይወት ነው።
ግባ መልሰ ወንድም ሜሎስ ግባ መልሰ።
ህይወትን ያስገኘችልን እሷ ናት፣ ህይወታችንም ናት ብለን ነው። ህይወታችንም ናት፣ ድንግል ማርያምም ህይወትንም ያሰጠችን ናት ብንል አናፍርባትም። የህይወት መገኛ ምንጭ ብቻ ሳትሆን ህይወታችንም ጭምር
አይ ይሄንን ደግሞ ሁላችሁንም ሰላም ብያለሁ። ጸዲ ሚኪ ሁላችሁንም ሰላም ብያለሁ።
ሰላም አሹ።
ይቅርታ አድርጉልኝ በመሀል ስለገባሁባችሁ። ብፁዕ አምላክ ትክክለኛ ብፁዕ አምላክ ነው አይደል? ትክክለኛ ጥያቄ ነው የጠየቅከው። በነገራችን ላይ ወዴትም ሊያስኬዱ አይችልም። ስለ ክርስቶስ ዘላለማዊነት ንገረን ሳይሆን ያልነው ሚኪም ያለው
Earphone አድርገሃል? Earphone
አይሰማም አይሰማም።
ይሰማል፣ ግን የሆነ ጥራት የለውም።
ይሰማል፣ ይተፋተፋል። አዎ። እኔ earphone ካደረግክ
Okay፣ እየሄድኩኝ ይሆናል። አይ አላረኩም፣ ንፋስ እንዳይሆን እንጂ አሁንም አይሰማም።
ንፋስ ይሆናል።